Request የምትልኩልኝ ትክክለኛ የአማራ ልጆችና የፋኖ ደጋፊዎች ብቻ። በዚህ ጉዳይ ላይ መድረክ ሰጣችኋለሁ። ለአንድ ሰዓት ለአንድ ሰዓት ተኩል እንቆያለን። የአስረስ ማረ ዳምጤ ንግግር ነው። ከዚህ ቀደም አሁን የነበረው ነገር ከመከሰቱ በፊት የተናገረውን ንግግር ላስደምጣችሁ ብዬ ነው። ስሙት።
የምናነሳው ጉዳይ ነው። ነገር ግን ይሄ ስም የማጥፋት፣ ጥላሸት የመቀባት እንቅስቃሴ ከዚህ በፊትም አንዳንድ በምንሰጣቸው አስተያየቶች ሲደረጉ የነበሩ አሉ። ብዙ አይነት ፍላጎቶች ያላቸው፣ እንግዲህ አማራ ትግል ውስጥ ብዙ አይነት ፍላጎቶች ከርቀት በ remote control ትግሉን መቆጣጠር የሚፈልግ control
የመጀመሪያዎቹ የአማራ ትግል ወይም ደግሞ የፋኖ አደረጃጀት የታሰበውን ያህል ውጤታማ እንዳይሆን ያደረጉ ሰዎችን ነው የሚጠቅሰው አስረስ ማረ። በደንብ ስሙት። የመጀመሪያዎቹ በርቀት ተቀምጠው በ remote control ትግሉን ለመቆጣጠር የሚፈልጉ ሰዎች ናቸው። አንዳንዱ ላፕቶፕ ይከፍታል። አንዳንዱ የአማራን ትግል የአፍ መለማመጃ፣ የትግል መለማመጃ፣ የፖለቲካ መለማመጃ፣ የእውቅና የለም፣ ወዴት ነው የሚለው የለም። ወይ ጀርመን ነው ያለው፣ ወይ አሜሪካ ነው ያለችው፣ ወይ የሆነ ቦታ ነው ያለችው፣ ካምቦዲያ ወይ ካናዳ ወይ የሆነ ሀገር የለመደችውን ነገር እዚህ መጥተው በቃ ያራግፋሉ። የአማራ ውጭ ሀገር የምታውቀውን የትግል እንትኑ መለማመጃ አድርገውታል። በቃ ይከፍታል፣ ላፕቶፕ ይከፍታል፣ መጋረጃ ይከፍታል፣ ቤት ይከፍታል፣ ትንታኔ ይሰጣል። እንትናን አውርደው ይላል፣ እንትናን ሹሞ ይላል፣ አንዳትሁኑ ከእንትና ጋር አትስሩ ምናምን ይላል። ሀይ ቢላቸው የለም። በር የሌለው ትግል ሆኗል ማለት ነው። ይህን ነው የሚናገረው። እናንተ ከሀገር ውጭ ያላችሁ በ remote ይዛችሁ መሬት ላይ የተታኮሱ ያሉ ሰዎችን እንምራችሁ የምትሉ ማለት ነው። ለእናንተ ነው፣ ስሙት።
ማድረግ የሚፈልግ ቡድኖችና ግለሰቦች አሉ። አንዳንዶቹ ሃይማኖታዊ መሰረትና ሽፋን ያላቸው፣ አንዳንዶቹ ደግሞ የግል
አንዳንዶቻችሁ የሃይማኖታዊ ሽፋን አላችሁ። ይህን በነገራችን ላይ የተናገረው የዛሬ 3 ወር 4 ወር ምናምን ነው። በደንብ ስሙት።
ዝናና ስብዕና ያላቸው፣ ህገ መንግስት አርቅቀው ጭምር ጽፈው የሚልኩልህ ቡድኖችና ግለሰቦች አሉና በእኔ በኩል በመርህ ደረጃ እስካሁንም ድረስ ያስቀጠልኩት
አንዳንዶቹ ህገ መንግስት ጽፈዋል። ገና እኮ እነሱ የተዋደቁ ነው ያሉት እኮ፣ እየተታኮሱ ነው። ለምሳሌ ጠበቃ አስረስ ማረ ዛሬ ይሙት ይኑር አታውቅም። አስረስ ማረ ዘመነ ካሴ ይገደል ወይ ይግደል አታውቅም። ምሬ ወዳጆ ይገደል ይኑር አታውቅም። እስክንድር ይሙት 4 ኪሎ ይግባ። አንዳንዱ ቁጭ ብሏል። በቃ አንዳንዱ ሱፍና ከረባት ተኩሷል እኮ፣ የተኮሳችሁ አላችሁ እዚህ ውስጥ። ጨምዳዳ ከረባትን ወይ ከለቅሶ ቤት ውጭ አድርገህ ማታውቅ ዲያስፖራ ሁሉ 4 ኪሎ ይገባሉ ብለህ ከረባትህን በቃ ተኩሰህ ሱፍን ተኩሰህ ቁጭ አደረካለህ። ሳምሶናይትን ይዘህ እየተዋደቁ ነው እነሱ። በደንብ ስሙ። ሱሪ ላይ ሸንተህ ነው የምትሄደው ዛሬ። ከሀገር ውጭ ያላችሁት ነው ይሰማል አይደል? ከሀገር ውጭ ያላችሁ ስሟቸው። ይሄ ንግግር መሬት ላይ ያለ ሰውዬ ነው። አስረስ ማረ ዳምጤ ማለት እሳት ውስጥ ያለ ሰው ነው። ንግግር የሚያደርገው አየር ላይ ላሉ ሰዎች ነው። Europe፣ አሜሪካ ላሉ ሰዎች ነው።
የማምንበት ነገር የፋኖ leadership ኡ ሙሉ በሙሉ መሬት ላይ መሆን አለበት። ይህንን ትግል መምራት፣ ይህንን ትግል ወደፊት ማሻገር የሚፈልግ አቅሙ ያለው፣ wisdom ኡ ያለው አካል መጥቶ ቢመራ በእኛ በኩል በራችን ክፍት ነው ብለን በመግለጫ ሳይቀር ጥሪ አቅርበናል። ነገር ግን ባህር ማዶ ሆኖ ትግሉን መደገፍ ይቻላል፣ ሀሳብ ማዋጣት ይቻላል፣ በተለያየ መንገድ support ማድረግ ይቻላል። የትግሉ ባለቤት መሆን፣ መሪ መሆን፣ ወሳኝ መሆን ግን ፈጽሞ አይቻልም እና ይህንን ነገር አጥብቀው ከሚከተሉት ፋኖ አመራሮች መካከል ምናልባት እንደው በግንባር ቀደምትነት የምጠቀስ ነኝና በዚህ ምክንያት የተለያዩ አጋጣሚዎችን በመጠቀም የስብዕናን ለመስበር የሚደረግ፣ ፖለቲካዊ ካፒታልህን ለማጠልሸት የሚደረጉ የታሰበባቸው ቡድናዊ እንቅስቃሴዎች አሉና በዛ አካል በዛ መሰረት ላይ የተነሳ አንዳንዶቹ ደግሞ በግለሰብ ደረጃ እንግዲህ ምን ልትለው ትችላለህ፣ ድንቁርናቸውን አከራይተው የሚኖሩ ግለሰቦች አሉ። ለተራ ነገር ለተራ ጥቅማ ጥቅም የፖለቲካ ድንግልናቸውን ለሌሎች አከራይተውና አስረክበው በመሳደብ፣ ሐሜት በመንዛት፣ አሉባልታ በማሰራጨት ኑሯቸውን የሚገፉ አንድም ሁለትም ሶስትም ግለሰቦች ሊኖሩ ይችላሉ። እነዚህ ግለሰቦች ከዚህ ከተራ ሐሜትና አሉባልታ አልፈው ሚዲያ ሁሉ ሊመርጡልን ይፈልጋሉ። እንግዲህ ይህንን ተጋድሎ ብዙ ነገራችንን ሰውተን፣ ቤተሰባችንን ሰውተን፣ ንብረታችንን ሰውተን፣ ወርቅ የሆኑ እንደ ራሳችን የምንወዳቸውን ጓደኞቻችንን ቀብረን በሬሳ መሀል እየተረማመድን ድሮን ባለበት ነባራዊ ሁኔታ ውስጥ በሞት መንጋጋ እያለፍን የመራነውን እዚህ ያደረስነውን ተጋድሎ እነሱ ነግረውን ሊመሩት የሚፈልጉ ግለሰቦችና ቡድኖችም አሉ። ይሄ ፈጽሞ ጸያፍና ነውር የሆነ ነገር።
በደንብ ስሙ። በተለይ ከሀገር ውጭ ያላችሁ እስከ 70 ድረስ 70 ትውልድ ድረስ አማራ ነው የምትለው እንኳን መሬት ላይ ባለው አማራ ሕዝብ የአንተ የግል ሸቀጣ አይደለም። ትደግፋችኋለህ። ሂድ ያሉበት ቦታ ሂድና ተዋጋ፣ ሂድ ተዋጋ። ሚዲያ አየር ላይ ሀሳባቸው ለምሳሌ እነዚህ ሶስቱ ልጆች እኔ ጋር መጡ። የሚናገሩት ንግግር ሚሊዮኖች ያደምጧቸዋል፣ ይቆራረጣል፣ ምና አየር ሀሳባቸውን ይሸጣሉ፣ ይሄዳሉ። የመጣውን አጋጣሚ ይጠቀማሉ። እና አስረስ ማረ ከፈለገ አልጀዚራ ይጠራቸዋል፣ ወይ ቢቢሲ ይጠራቸዋል። ኢቢሲ እንኳን ቢጠራቸው as long as ድምጻቸው አየር ላይ እስከዋለ ድረስ they are smart፣ ይጠቀማሉ፣ ይሄዳሉ። በቃ አየር ላይ ነው ድምጻቸው የሚውለው። የትኛው ሚዲያ ላይ ራሱ መቅረብ እንዳለባቸው ይነግሯቸዋል። እነዚህ ከሀገር ውጭ ያሉ ዲያስፖራዎች ማለት ነው። ጄዜድ ሚዲያ ላይ አትቅረብ፣ ፒፒ ሚዲያ ላይ አትቅረብ፣ ኪውኪው ሚዲያ ላይ አትቅረብ፣ በዚህ ግባ፣ ቆረጣ ግባ፣ ተንከባለል፣ ተኩስ፣ ስታቀባብል ችግር አለብህ።
እውነት ለመናገር አንዳንዶቹ ሚዲያ ሊመርጡ ለሚሞክራሉ። መሳይ ጋር ለምን አርበኛ አስረስ ያወራል እንዴ? መሳይ ጋር እያወራ እንዴት ድሮን ሳይመታው ቀረ ብሎ ሁሉ የሚናገር በድፍረት በጣም የድንቁርና የመጨረሻ ጥግ ላይ የደረሰ እና ምንም ሞራል እንኳን የሌለው፣ እንግዲህ አስበዋል። በድሮን እንደምትመታ ለማረጋገጥ ነሰር መመታት አለብህ። የሞት አዋጅ እያወጀብህም ጭምር።
እውነት ነው። እናንተ እኮ ብዙዎቹ ሳችሁ ስለማሰብ ነው፣ ጉድ ነው የምትሰሙት እኮ። አስረስ ማረ ግን አስተያየት ይሰጣል። ግን አንድ ቀን እንደው ምን ነው ድሮን አይመታውም እንዴ? እሱ ማይመታው ምንድን ነው ይላቸዋል። አለመመታቱ የሚያንገበግባቸው ናቸው። ዘመነ ፎቶ ይነሳል። ምን ድሮን አይመታውም እንዴ? እሱ በድሮን ሲመታ አይተን አናውቅም። ምን ነው ሌሎቹ ይመቱ የለ እንዴ? በድሮን ሲመታ ነው ትክክለኛ ትግል እያደረገ እንደሆነ የሚገባቸው። ምን ነው እስክንድር ማይመታ ከሀገር ውጭ ቁጭ ብሎ?
ነኝ፣ የአማራ ትግል ደጋፊ ነኝ፣ አንቂ ነኝ ብሎ የተሰለፈ ግለሰብና ቡድን ሁሉ አለ። እንደነኛ አይነት ግለሰቦች በእኛ በኩል ምንም አይነት ቦታ የላቸውም። ምናልባት እነኝህን የሚከተል ፖለቲካው አሰላለፉ ያልገባው አካል ቢኖር ጥንቃቄ እንዲያደርግ በዚህ አጋጣሚ መግለጽ እፈልጋለሁ። የምንናገርበትን ሚዲያ፣ የምንናገረውን ነገር ጠንቅቀን የምናውቅ፣ የምንመራውን ትግል የምናውቅ፣ ከማን ጋር መስራት እንዳለብን፣ የትኛውን audience ኣችን መድረስ እንዳለብንም ጭምር በሚገባ እናውቃለን። በነገራችን ላይ አይደለም የወገኖቻችን ሚዲያ፣ የማንኛውም አካል ሚዲያ ቢሆን የምንናገረውን ነገር ሀሳባችንን የፖለቲካ ገበያው ላይ ከዋለልን የትኛውን ቦታ ብንናገር ክፋት አለው ብዬ አላስብም። መርሃችንም እሱ ነው። ነገር ግን ይህንን ባለመረዳት ወይም ደግሞ ሆን ተብሎ በክፋትም ጭምር እንደነኛ አይነት ፕሮፓጋንዳዎች ሲነዙ እሰማለሁ። ዞሮ ለእንደዚህ አይነት ነገር ቦታ የለንም። እነኛ ግለሰቦች ለሚያሰራጩት ተራ ወሬና አሉባልታ ማህበረሰባችንና ይህን ትግል የሚረዳው፣ በተለይ ደግሞ የአማራ ፋኖ ተጋድሎ በኢትዮጵያ ፖለቲካ አውድ ውስጥ ብቻ አይደለም፣ በዚህ በምስራቅ አፍሪካ ጂኦፖለቲካ የኃይል አሰላለፍ ውስጥ ብዙ ነገሮች ሊቀይር የሚችል፣ በብዙ ህዝቦች ፊት በስስት የሚታይ ተጋድሎ እንደመሆኑ መጠን ይህንን የሚረዱ ግለሰቦች፣ ይህንን የሚረዳ የትግሉ ደጋፊ በአጠቃላይ እንዲህ አይነት ነገሮች የተለመዱና የነበሩ ስለሆኑ ብዙም የሚያሳስቡን አይደሉም። በጥቅሉ ግን የፋኖ አንድነት እንዲመጣ ማለትም የጋራ አመራር እንዲኖረው የምችለውን አስተዋጽኦ ሳደርግ ቆይቻለሁ። አሁንም ማድረጌን እቀጥላለሁ። ይህንን እንግዲህ በቅርቡ ሰርተን ለማብሰር ጥረት እያደረግን ነው የምንገኘው። መሳይ።
በጣም ነው የማመሰግነው።
አስረስ ማረ
እንዴ እንዴ እንዴ፣ አም ሊበርቲ አረንጓዴ ቢጫ ቀይ እኮ መስሎኛል።
ቴዲ አዋሳ።
አማራ ነህ?
ሰላም ነው? እንዴት ነው?
ጤና ይስጥልኝ። የፋኖ ደጋፊ ነህ?
ኑርልኝ። ሁሉም ብዙ ጊዜ እውነት በጣም ነው የሚወድክ፣ በጣም አከብራለሁ። በጣም ጥሩ ሰው ነህ። ያ አንተ እያወራ የነበርክ ሁሉም ነገር በጣም ገብቶኛል። በጣም ደስ የምትል ነገር ነው የምታመጣ ለሀገራችን፣ ብዙ ነገር እየተናገርክ ነው። ያ እዚህ ሆኖ ህዝባችን ላይ የሚጫወቱ አሉና
ይሄ ውይይቱ ለፋኖች ብቻ ነው፣ ለአማራ ልጆች ብቻ።
ያ ገባኝ ገባኝ።
በሚቀጥለው ሀሳብ ትሰጣለህ። ምክንያቱም ባለፈው ሳምንት በነበረው ውይይት ለኦሮሞ ልጆች ብቻ መድረክ አዘጋጅቼ ነበር። አሁን ደግሞ የፋኖን ጉዳይ በተመለከተ ስለሆነ በኋላ ሀሳብ ትሰጣለህ አይሻልም? ሁላችሁንም ሀሳብ
አከብራለሁ ወንድሜ። Thank you።
እሺ ወንድሜ፣ request ስትልኩልኝ ቴሌግራም ላይ ጽፌላችኋለሁ አይደል? ቴሌግራም ላይ አንብባችሁ ነው የመጣችሁት ብዬ አስባለሁ። መድረኩን መጠቀም ያለባቸው እነሱ ናቸው መናገር ያለባቸው because የእነሱ ጉዳይ ስለሆነ ነው። ሌላ አሁን የብልጽግና ወይ የኦነግ ደጋፊዎችን ባስገባ በራሳቸው ጉዳይ በመናገር ፈንታ የጎንዮሽ ይሆናል ውይይቱ። ያን ደግሞ በኋላ ላይ አደርጋለሁ እንደ ፋኖ ሆነው ሲሰበሰቡ እና አሁን ግን ለአንድ ሰዓት ለአንድ ሰዓት ተኩል ከእነሱ ጋር ቆይታ ላድርግ ብዬ ነው። ስለዚህ የላካችሁ ሰዎች ወይ አማራ ወይ የፋኖ ደጋፊ መሆናችሁን እርግጠኛ ሁኑ። አማራ ስል ደግሞ ያልተወጋችሁ original አማራ OA፣ ዝም ብለህ ከተማ ውስጥ ትንቋል። ትላንት ኢህአፓ ወይ የሆነ ቦታ ሰማይ በቃ ሰማይ ምድሩ ዞሮብህ ዝም ብለህ አማርኛ ሲናገሩ ሰምተህ የገባህ ማለት አይደለም።
አንድም እናንተ ናችሁ መከራ እያመጣችሁባቸው ያላችሁት። ያው በእናንተ ነው መከራ እየበሉ ያሉት። እሱን ሰምታችኋል። እሺ፣ ይሄንን ከ3 ወር በፊት በተደጋጋሚ ያስደምጫችኋለሁ። የጎጃም ፋኖ ቃል አቀባይ አስረስ ማረ ዳምጤ ይህን ተናገሩ። እንደውም በንግግሩ ምን አለ አስረስ ማረ ዳምጤ? መንግስት እንደውም በጣም እድለኛ ነው አለ። እድለኛ የሆነው ብቻ ነው። እንዲህ አድርገው፣ ቆይ ለውይይት እንዲመቸኝ መጀመሪያ የሚያወራው እሱ ስለሆነ፣ መንግስት የሚታኮሰው ከኛ ጋር ብቻ ነው። እኛ ከመንግስት ጋር እንታኮሳለን። ሰርገው ከገቡብን ብዙ interest ካላቸው ሰዎች ጋር እንታኮሳለን። ከ interest ካላቸው ሰዎች ጋር እንታኮሳለን። እንደገና ከፋፍለውን እርስ በርስ እንታኮሳለን። ከአራት፣ ከአምስት፣ ከስድስት ኃይሎች ጋር ነው የምንታኮሰው። መንግስት እኮ እድለኛ ነው፣ ከኛ ጋር ብቻ ነው የሚታኮሰው፣ መከራ ውስጥ ገብተናል ብሎ እዚሁ interview ላይ ይናገራል እና ታደምጡታላችሁ። አሁን ይሄ ከሆነ በኋላ ዘመነ ካሴ ቀደም ሲል ያስደመጥኳችሁ ንግግር ነው የተናገረው። በተለይም ደግሞ ሁለተኛው paragraph ላይ ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ ሲላችሁ አስረስ ማረ ዳምጤ እዚህ interview ላይ የተናገረውን ንግግር በደንብ ሰምታችሁ ከሆነ ተድበስብሳ የምትናገር ንግግር አለች ብዬ የዛሬ 4 ወር ነግሬያችሁ ነበር። ከኔ ጋር ያላችሁ እና ዩናይትድ አማራ ታስታውሳላችሁ። ብልጽግና ራሱ የራሱን ፋኖ አደራጅቷል ብሏል። ራሱ ዘመነም ይሄን የደገመው ያል እናንተ ውስጥ አማራ ሆኖ መስለው የሚተነትኑባችሁ ሰዎች ቁጭ ብድግ እያደረጉ የሚሰጧችሁ ትንታኔ በሙሉ አብዛኞቹ ብልጽግናዎች ናቸው። ጥበበኞች ናችሁ። የጥበበኛ ልጆች ናችሁ። አባቶቻችሁ ጥበበኞች ናችሁ። እናንተ ልጆች ምን ሆናችሁ ነው እንደዚህ አሸቦ የሆናችሁት? Just አታዩም? አይናችሁ አያይም? ለምንድን ነው ከሀገር ውጭ ያላችሁ በተለይ መርህ ማስቀመጥ የከበዳችሁ፣ ስታንዳርድ ማውጣት የከበዳችሁ ለምንድን ነው? ይኸው ይደግማሉ። ብልጽግና የራሱ ፋኖ አለው፣ interest group ኦች አሉ ይላል ዘመነ ካሴ። ያሉን አራት አውራጃ ፋኖ አደረጃጀቶች ብልጽግናን ጨምሮ፣ which is የብልጽግና ፋኖን ጨምሮ 44 ስውር ፍላጎቶች ያለው ቡድንና 44 ስውር ፍላጎቶች ያለው ቡድንና ግለሰብ በጀርባቸው አዝለው ግን 44 ዓመት በየቀኑ ቢሰበሰቡ አራት ክንድ ወደፊት መራመድ አይችሉም። ንግግሩ አማርኛው ትንሽ ጠንከር ያለ ንግግር ነው። በአጭሩ ሲፍታታ 44 አይነት የፋኖ አደረጃጀት ይዘን 44 ዓመት ብንሰበሰብ we will never ever prevail አናደርግም ነው እያለ ያለው። ኢንች አንጓዝም። ስለዚህ ምንድን ነው መፍትሄው? ከምንም ነገር በላይ functional እንዳንሆን ያደረጉን ከሀገር ውጭ ያሉ ሰዎች ናቸው። ሳይበር ላይ የተቀመጡ ናቸው። ኃላፊነት የማይሰማቸው። ትግል ከመሬት ወደ አየር ነው መውጣት ያለበት። መሬት ላይ ያሉ ሰዎች ይናገራሉ። አየር ላይ ያሉ ሰዎች ለወትሮ መሆን ያለበት ለምሳሌ እነ ዘመነ ካሴ መግለጫ ያወጣሉ። እነ ዩናይትድ አማራ እነ ዘመነ ካሴ ያወጡትን ተመርኩዘው ነው ትንታኔ መስጠት ያለባቸው። አሁን ግን የተገላቢጦሽ ነው። ሳይበር ላይ ያሉት ናቸው መሬት ላይ ላሉት የሚነግሯቸው ወይም መሬት ላይ ያሉት የሚያዟቸው። የሚገደሉት የሚቃጠሉት መሬት ላይ ያሉት ናቸው። የኔ ጥያቄ አማራ cause እያለው፣ ዝሆን የሚያህል cause እያለው ወጥ የሆነ አደረጃጀት መፍጠር የተሳናችሁ ለምንድን ነው? I know በጣም smart ኦች ናችሁ፣ ችግራችሁን ታውቃላችሁ። ግን action መውሰድ የከበዳችሁ ለምንድን ነው? ጆን ማጀላን በኋላ አስገባሃለሁ። ይሄ የፋኖ ደጋፊዎችና የአማራ ልጆች ጉዳይ ስለሆነ ነው። ጆን ማጀላን የ TPLF ጉዳይ ስላለ አስገባለሁ፣ ችግር የለውም። የምትልኩልኝ ሰዎች እያየሁኝ ነው። በዚህ አውድ ነው የምናወራው። የዘመነ ካሴን ንግግር እንዴት አያችሁት? ዝም እላለሁ። ከአንተ ነው የምጀምረው። መጀመሪያ ለውይይታችን መስመር እንዲይዘን እንድንይዝ ብዙ የአማራ ልጆች ያደምጣሉ። ብዙ የትግሉ ደጋፊም ባይሆኑ ብዙ ሚሊዮን ሰዎች ስለሚያደምጧችሁ፣ ብዙ ሺህ ሰዎች ስለሚያደምጧችሁ፣ በተለያዩ መንገድ record አድርገው ሰዎች ስንትን ስለሚሉ መጀመሪያ የምትጀምሩልኝ አማራ ትግል ውስጥ የገባው ለምንድን ነው? Order ኡ ይሄ ነው። ከዛ በኋላ አራት አይነት አደረጃጀት የፈጠረው ለምንድን ነው?
አራት አይነት አደረጃጀት ፈጥሮ ወደ አንድ መምጣት የከበዳቸው ለምንድን ነው? እሱን ነው የምናወራው የተጠያየቅን። ሌሎች የምታውቋቸው ካሉ ዩናይትድ አማራን የሆነ ያውቀዋለሁ። ሌሎቹ ከዚህ ቀደም እኔ ጋ ገብተው አላወሩም። የምታውቋቸው በተለይ የአማራ ልጆች ካሉ አከሌን አከሌን አስገባው። አቤል ቀብራሮ አማራ ነው። አንዳንድ ቁጥር እየጻፈ ነው። ታውቁታላችሁ ነው ላስገባው።
ቴዲ፣ እንደዛ ከሚሆን አማራንን እናስገባን ብለው ቢጽፉ የተሻለ ነው የሚሆነው። ወይም የፋኖ ደጋፊ ነን ብለው ቢጽፉ፣ አንድ ከሚጽፉልን እንደዛ ቢያደርጉ የተሻለ ነው።
አዎ፣ የፋኖ ደጋፊ ካልሆናችሁ፣ አማራ ካልሆናችሁ just አትላኩ፣ request አትላኩ። ለእናንተ በኋላ አዘጋጃለሁ። ከእነሱ በኋላ መድረክ እናዘጋጃለን። በጋራ ደግሞ ፖለቲካውን እንተነትናለን። ካልሆናችሁ፣ ከሆናችሁ ግን በዛ አውድ ልካችሁ ታወራላችሁ። እሺ፣ ዝም እላለው። ዝም ለአንተ ደቂቃን እዚህ ጋር ሰዓትን ላስተካክል፣ ሰዓትን ላስተካክል።
አመሰግናለሁኝ።
እዚህ ጋር 8 8 ደቂቃ ሰጣችኋለሁ። ለዚህም የ TPLF ደጋፊዎችንም ገብተን ስለምናወራ የዛን ጊዜ እንትን እንላለን። አሁን ግን በራሳችሁ ጉዳይ ላይ እየሆነ ያለውን ነገር ከሰሞኑ በ social media ላይ፣ እዚህም social media ላይ፣ ቲክቶክ ላይ የምታዩዋቸውን ነገሮች እንዴት ታዘባችሁ? በዛ ወደ የምናወራው 8 ደቂቃ አለ ወንድሜ።
Thank you ቴዲ፣ አመሰግናለሁ እድል ስለሰጠኝ። ከላይ መታችም ያላችሁ ሰላም ብያለሁ። ሳሚ እንዴት ናችሁ? ይሄ እድል በአንተ በኩል መመቻቸቱ እውነት ለመናገር ትልቅ ነገር ነው። ወንድሞቻችን ምድር ላይ ያሉ፣ ትግል ላይ ያሉ፣ መስዋዕት እየከፈሉ ያሉ ወንድሞቻችን በአንድም በሁለቱም መንገድ ያዳምጡታል ብዬ ስለማስብ እንዲያው ትክክለኛው ችግሩ የት ላይ ነው የሚለውን እነሱም ያውቁታል። ያስረስን interview እንዳለ ነው የምወስደው። ምክንያቱም እኔ ልናገረው የነበረውን ነገር ከሞላ ጎደል ሁሉ በቃ ተናግሮታል እና የፋኖዎቻችን ወይም ፋኖ የጀመረው ትግል ወደኋላ እንዲቀር እንዲጎተት ካደረጉት ዋናውና አንዱ ዲያስፖራ ነው። እኔም ከዲያስፖራው አንዱ አካል ነኝና በሆነ አጋጣሚ ገንዘብ እየተሰበሰበ ምናምን ምናምን ይላክ ነበረ። እነዛ ከፊቱ ነው ገንዘብ ይሰበስቡ የነበሩ ሰዎች የራሳቸው ሚዲያ ከፍተው ወጥተዋል። የራሳቸውን ቢዝነስ ከፍተዋልኝ። ዛሬ አንዱን ፋኖ ከአንደኛው ዝቅ፣ አንደኛውን ፋኖ ከአንደኛው ከፍ እያደረጉ ሌላ ስራ ነው ሲሰሩ የምታገኛቸው። እና እነኚህ ሰዎች ናቸው ወንድሞቻችን አንድ እንዳይሆኑ በመካከላቸው ክፍተት እንዲፈጠር ያደረጓቸው እነኚህ ሰዎች ናቸው። የዚህ ዲያስፖራ የሚባለው ማለት ነው። ዲያስፖራ እንዲያው አብዛኛው ዲያስፖራው፣ እኔ ዲያስፖራ ምናልባት እንግዲህ የትግራይ ዲያስፖራዎች እንግዲህ ታስታውሳለህ፣ የዛሬ 4 ዓመት ጦርነት በተደረገበት ጊዜ ትክክለኛው የዲያስፖራ ወይም ለወገናቸው ያላቸውን ተቆርቋሪነት አንተም እኔም የምናውቀው ነው። አስፓልት ድረስ ተንከባለው በየ office ኡ ስራቸውን እየተው ዙረው የ TPLF እና የብልጽግና ጦርነት ወዶ ሳይሆን ተገዶ የፕሪቶሪያ ስምምነቱ እንዲደረግ አስገዳጅ በሆነ መንገድ ሂዶ ስምምነቱ እንዲደረግ ተደርጓል። በስከዚህኛው በእኛው በኩል ደግሞ ስታየው ቋንቋውን የፈለገው ሰው ስለሚናገረው አማርኛውን ማለት ነው። ኦሮሞ ይገባል፣ ትግሬው ይገባል፣ ሁሉም ገብቶ እንደፈለገ ያብጠረጥረዋል፣ እንደፈለገ ይናገራል። Even ስራ ውሎ ደክሞት የመጣው የዚያ እንትኑን ለሃጩን መጥቶ የሚያራግፈው እዚህ ከኛ ወንድሞች ላይ ነው፣ ከኛ ትግል ላይ ነው መጥቶ እንትን የሚለው። እኔ ቴዲ እንደው አንድ ብቻ ማስረጃ የምነግርህ የሆነ ጊዜ ላይ ገብቶ ይሳደብ የነበረ ሰው ይሄ ሰው የት ነው ያለ እስኪ ጠይቁ፣ እዚህ ሀገር እንደሚኖር መረጃው አለን፣ ኢትዮጵያ የት አካባቢ ይኖራል፣ ስሙን እንግዲህ እኔ አሁን ስሜ አይደለም ዝም እላለሁ ብዬ ስም ሰጥቻለሁ። እንደፈለግኩ መሳደብ እችላለሁ፣ ማንም ስለማያውቀኝ ማለት ነው። ሌላ ስም ሰጥቶ መጥቶ ይሳደብ ነበር። በቃ ያወርዳቸው ነበር ወንድሞቻችን። እስኪ ያጣሩ ይሄ ሰው እውነት ግን አማራ ነው ነው ከሚናገራቸው ነገሮች ምንም የሚጨበጥ ነገር የለም። እነሱን ከማዋረድ እነሱን ከማንቋሸሽ ጠይቁ። ምድር ድረስ ሄደን ስናጣራ በእናቱም በአባቱም ጎንደር ውስጥ የሚኖር ሙሉ ትግሬ ሆኖ ነው የተገኘው። እንግዲህ የፋኖ ትግል በእነዚህ ሰዎችም ጭምር ነው። ቤት ከፍቶ ነው ይሄ ሰው የሚያወያየው እና እንዳንተ አይነት ትልቅ ማዕከላዊ የሆነ ቤት ትልቅ ቤት ተከፍቶ ወንድሞቻችን በአንድም በሁለትም ምክንያት መቼም ያደምጡታል ብዬ ስለማስብ እንዳንተ አይነትም ቤት ማግኘታችን እኔ ትልቅ እፎይታ ነው ብዬ ነው የማስበው። ዛሬ ከአንዳንድ ወንድሞች ጋር በሆነ አጋጣሚ live ገብተው ሳወራ ነበርና እናንተ ናችሁ እንጂ እሱ የምትቦጫጨቁት፣ እኛ እኮ ጎንደር፣ ጎጃም፣ ወሎ፣ ሸዋ ብለን በያለንበት ብንቧደንም አንዳችን አንዳችን ግን አንፈላለግም። የምንታገለው አብረን ነው። በምንገናኝበት መስመር ላይ ጠላታችን አንድ ጠላት ነው ያለንና እዛ ጠላት ላይ ነው focus አድርገን ስራ እየሰራን ያለን። ግን አላሰራን ያላችሁ እናንተ ናችሁ። ብራችሁም ይቅርብን። እኛ ቢሳቢስቴ አላየንም።
ምናልባት በመሪ ደረጃ ያሉ ሰዎች አግኝተው ካልሆነ በስተቀር ተራው ወታደር ምንም ያገኘው ነገር የለም። ባልበላንበት ነው አብረን እየተጨፈጨፍን ያለን እና ለዚህ ትግል ወደኋላ መጎተት እናንተ ናችሁ። እኔም ደግሞ እኛ ነን ነኝ ልል የምችለው። ስለዚህ ትልቁን በቃ የፋኖ ትግል ወደፊት እንዳይሄድ ሁለት ሶስት እየሆነ አንድ የሆነው እንደገና ወደ ሁለት እንዲፈረከስ ከሚያደርጉት ዋናውን የአንበሳውን ድርሻ የሚወስዱኝ ቅድም አስረስም ሲናገረው ነበር። በዚህ ሚዲያ ተናገሩ፣ ይሄ ካልሆነ በዚህ እንዳትስማሙ፣ ይሄ መሆን አለበት። ቴዲ፣ እኔ ውጭ የምኖረው እዚህ አሜሪካን ሀገር ሁኜ ማለት ነው። ችግር የሚደርስበት የአስረስ ቤተሰብ ነው። ችግር የሚደርስበት የሚበተን የአስረስ ቤተሰብ ነው። የዘመነ የና ሀብቴ ቤተሰብ ነው የሚበተነው። የእኔ ቤተሰብም ይብዛም ይነስም እዚህ ነው ያለው። ገብቶሃል አይደለ? ነገ ጧት ማቅ የሚለብሱት ያላሳዳጊ የሚቀሩት የዘመነ ልጆች፣ የአስረስ ልጆች ወይም በአጠቃላይ ከአራቱም አቅጣጫ ያሉት ፋኖ ወንድሞቻችን ቤተሰብ ነው ያላሳዳጊ፣ ያለ ጧሪ፣ ያለ ቀባሪ የሚቀሩት። እዚህ ያለው ዲያስፖራ ሚስቱን፣ ልጁን፣ ቤተሰቡን ጠቅልሎ ስለመጣ እንደፈለገ ይከፈታል። ነገ ጧት የሚቆምበት ሀዘን የለበትማ፣ የሚቸገርበት ምንም ነገር ስለሌለ ወንድሞቻችን አንድ እንዳይሆኑ ጎጥ ውስጥ ተወሽቀው አምስት ስድስት ሆነው ዘመነን እርገጠው ሀብቴ መወገድ አለበት፣ ሀብቴ በደረጀ ላይ እርምጃ መውሰድ አለበት። አንድ አካባቢ ሆነው ለአንድ ዓላማ የወጡትን ወንድሞቻችን እየለያየናቸው ያለነ እኛ ነን። እኔ በበኩሌ የአፋብኃም የአፋድም ደጋፊ አይደለሁም። ማንን ትደግፋለህ ካልከኝ ቅድምም ነግሬሃለሁ፣ እምደግፈው ወንድሞቻችን አንዱ ነው። ውስጣቸው ያለውን ልዩነት ገምግመው ወደ አንድ መጥተው እኔ ዘመነ መሪ ሆነ አልሆነ፣ እስክንድር ሆነ አልሆነ፣ ሀብቴ ሆነ አልሆነ አይመለከተኝም። ካመኑበት ከቻይና ማምጥተው መሪ ያስቀምጡልኝ። እኔ ምን አገባኝ? ትግሉን ወደፊት ይመራልኛል እስካሉ ድረስ ማለት ነው። ይሄን ትግል ያሻግረዋል። የመጣብንን የተደቀነብንን አደጋ ሊቀለብሰውና ሊመራን ይችላል እስካሉ ድረስ የፈለገውን ማምጥተው ይመድቡት። እኔ ችግር የለብኝም። ግን ሁለት ሶስት ሆነው ግን አንደኛው የዛኛው ሰፈር የዚህኛው ደግሞ የዚህኛው ሰፈር ሆኖ ግን እዚህ ውስጥ ገብቻ አብሬ የታሪክ ተወቃሽ መሆን አልፈልግም። ከዘመነም ጎን መሆን አልፈልግም። ከሀብቴ ጎን መሆን አልፈልግም። ከምሬም ከመከታው ማሞ ጎን መሆን አልፈልግም። እም ሆነው አንድ ሆነው የመጡ ጊዜ ትግሉን of course እንድናሸንፍ በአጭር ጊዜ እንዲያልቅ እፈልጋለሁ። የህዝቡን ሰቆቃ በምንም ወረጀ ለማየት ሞክሬያለሁ። በቅርብ ኢትዮጵያ ነበርኩኝ። ባለፈውም ስናገር ነበር ከአንተ ቤት ገብቼ የሆነ ቦታ ላይ ሰብሰብ ካለ ቦታ ላይ ብትሄድ አብዛኛው ሰው ጥቁር የለበሰ ነው። ይሄን ዲያስፖራው ይሄን አልገባውም። ሲጀመርም መሄድ የማይችል already በቃ ኢትዮጵያ የምትባል ሀገር ዘግቶ የመጣ ኃይል ነው። እዚህ ሆኖ ወንድሞቻችን ትግሉን እንምራ የሚለው ተኩስ ብትለው አይተኩስም። ፊኛ እንኳን ቢፈነዳ ገደል የሚገባ ነው። ይሄ ነው እንግዲህ ወንድሞቻችን የያዙትን የ2 ዓመት ትግል እንመራለን፣ እናንተ በዚህ ውጡ፣ በዚህ ግቡ፣ ኦፕሬሽን ሊያስተምራቸው የሚፈልግ ይሄ ኃይል ነው። አስተምራለሁ ያለ ሰው መሬት መውረድ ነው። ስለዚህ ወንድሞቻችን እነዚህን ሰዎች ባይሰሙ፣ እኔ እንዲያውም እንደ አንድ እንትን ያልኩትኝ አንድ እስኪሆኑ ድረስ፣ አንድ ሆነው እስኪመጡ ድረስ positive የሚናገሩትን ለአንድነቱ ትኩረት አድርገው የሚያወሩትም ይሁኑ ለመለያየታቸው ምክንያት የሆኑትን ሚዲያዎች ዘግተው ሲያበቁ ዘግተው በራቸውን ቢነጋገሩ ባይ ነኝ። እሱ ነው እንትን ሊሆን የሚችለው። ሌላው
አንዴ ቃል አንዴ ቃል።
ሌላው የዛሬ 2 ወር 3 ወር እንግዲህ ወደ አንድ ለመምጣት አፋብኃ ከአንዱ አንዱ ነን መጣና እኔ በጣም ያዘንኩበት ቴዲ፣ በየትኛው ሀገር ነው 13 መሪ? እንዴት ነው 13 መሪ ሊኖር የሚችለው? ስለዚህ ስውር እጆች ገብተውባቸው ነበር። ወንድሞቻችን አንድ አልሆኑም። ያም ደግሞ ማሳየው ልክ ተመልሰው ከመጡ በኋላ እያየው ነው። አንተ ስትናገር የነበረው ነው። አንደኛው ከእሱ ጋር አልሰራም። ለምንድን ነው ተግባብተው እንዳይሰሩ ያደረጋቸው? ስለዚህ ከዚህም ከዛም ከመንግስትም ይሁን ከመንግስት መንግስታዊ ካልሆኑ ድርጅቶችም ወይም ሰዎችም ይሁን ከየትኛውም አካል ጣልቃ እየተገባባቸው ነው። ጣልቃ የሚገባባቸው ደግሞ ትልቁና ዋናው ችግሩ አማርኛውን ጠፈፍ አድርጎ ከኔ የበለጠ መናገር የሚችል አካል ስላለ መሀል ገብተው እየበታተኗቸው ነው። ወንድሞቻችን እነኝህን ሰዎች እንደምንም ከውስጣቸው አስወግደው ቁጭ ብለው ይምከሩና ይሄን የመጣብንን መከራ በጋራ መቀልበስ የሚችሉት አንድ ሲሆኑ ብቻ ነው ባይ ነኝ። ቴዲ፣ ጊዜ ካለኝ እመለሳለሁ በኋላ።
እሺ፣ thank you። ደቂቃ አልቋል። ወደ ጉዱ ካሳ እንሄዳለን። Tap tap እያደረጋችሁ፣ tap tap እያደረጋችሁ። እሺ ጉዱ ካሳ 8 ደቂቃ አለ ወንድሜ። እያወራ ከሆነ ድምፅ አይሰማም።
ድምፅህ አይሰማም እያወራ ከሆነ። ጉዱ ካሳ አለ ስም ታዲያ አየለውን ጉዱ ካሳ ስትል ከጉዱ ካሳ ጋር የሚያመሳስል ነገር ሊኖር ይገባል። መቼ ዝም ብሎ ሊለጠፈው ብዬ አላስብም።
ቴዲ እሰማለሁ።
ግን አለ። ትሰማለህ? 8 ደቂቃ አለ ወንድሜ።
እሺ፣ አመሰግናለሁ ወንድም ቴዎድሮስ ለሰጠኝ እድል እጅግ በጣም አመሰግናለሁ። እንደው ብዙ ጊዜ በመግቢያ አንዳንዴ የአማራ ልጆች፣ እውነተኛ የአማራ ልጆች ተገፍተው የአማራ ልጅ ያልሆኑ የት እንደሆነ የማይታወቁ የአማራን ሕዝብ ፖለቲካ ይጫወቱበታል የሚለው አነጋገርህ ሁሌም የሚገታኝ አባባል ነው። ውሻ ወደ ግጦሽ አህያ ወደ ሊጥ ሆኖብን እውነተኛ የአማራ ልጆች የፋኖን አብዮት የምንደግፍ መድረክ አተን ነበር። ዛሬ ለሰጠኝ መድረክ እጅግ እያመሰገንኩ በሰጠሃቸው መነሻ ሀሳቦች ላይ ተንተርሼ ሰዓቴ እስከፈቀደልኝ ድረስ ሀሳብ ሰጣለሁ። የመጀመሪያው መነሻ ሀሳቤ የአማራ ፋኖ ሰራዊት ወደ ትግል ወደ ትጥቅ ለምን ገባ የሚለው ይሆናል ማለት ነው። እንደሚታወቀው የአማራ ሕዝብ ላለፉት 30 ዓመታት ወይም ከዛ በላይ በዶኩመንታሪ፣ በቴሌቪዥን፣ በተለያዩ መንገዶች ጸረ ኢትዮጵያ እንደሆነ፣ በኢትዮጵያ ብሔር ብሔረሰቦች ላይ የተጫነ መርግ እንደሆነ ተደርጎ ከፍተኛ ፕሮፓጋንዳ ሲሰራበት ኖረ። እንደምታውቁት ከጉራ ፈረዳ፣ ከተለያዩ የኢትዮጵያ ክፍለ ግዛቶች እንዴት እንደተሰቃየ፣ ከአርባ ጉጉ ወዘተ ወዘተ ጨምሮ ማለት ነው። ከዛ በኋላ ደግሞ ላለፉት 7 ዓመታት አብይ አህመድ የሚባል ግለሰብ ወደ ስልጣን ከመጣ በኋላ በቤንሻንጉል መተከል ዞን የደረሰውን ሰቆቃና ግፍ በአማራ ሕዝብ ላይ የምታውቁት ነው። በቡራዩ፣ በወለጋ፣ በአዲስ አበባ፣ በአርሲ፣ በባሌና በተለያዩ የኢትዮጵያ ክፍለ ግዛቶች አማራው ተቀጥቅጦ መድረሻ አጥቶ እናት ልጇን ይዛ በተለያዩ ትምህርት ቤቶች በአማራ ክልል ብትሄዱ ለምሳሌ በምዕራብ ጎጃም አካባቢ፣ አዊ ዞን አካባቢ፣ ሰሜን ሸዋ አካባቢ፣ ወሎ አካባቢ አማራ እስከነ ልጇ እናት የምታበላው አጥታ እያለቀሰች ልጇ እየጮኸ የሚሰማው አጣ። ይሄ ሁሉ ባለበት ሁኔታ ህወሓት የሚባል ፋሽስት ወረረን። በህወሓት ወረራም እንኳን አማራ ይህ ሁሉ ግፍ ደርሶብኛል ብሎ አገር እንድትፈርስ ከጠላት ጋር አልቆምም። አብይ አህመድ ከሚባል ጭራቅ ጋር ተሰልፎ፣ of course ለሱ ብሎ አይደለም የተዋጋ፣ ሰፊው የአማራ ህዝብ ወረራ ስለተደረገበት ወረራውን ለመጋፈጥ ተሰልፎ ተዋደቀ። ይህን ከተዋደቀ በኋላ አማራውን አሁንም ከዛ በፊት እንደነበሩት 27 ዓመታት መልሶ ቀጥቅጦ ለመግዛት ማርከህ ታጠቅ ብሎ በጭንቅ ቀን ያለውን መሳሪያ ካልቀመው፣ መሬቱን፣ ቦታውን፣ ከብቱን፣ ላሙን ሽጦ የገዛውን መሳሪያና ቁምጣህን ሱሪህን ጭምር ቀበቶን ሁሉ አስወልቅሃለሁ ብሎ አማራ ወደሚባሉት በተለምዶ ጎንደር፣ ጎጃም፣ ወሎና ሸዋ ወደሚባሉት ክፍለ ግዛቶች ከፍተኛ የጦር ኃይል አሰማራ። እሱ በሆነበት ሁኔታ ነው የአማራ ፋኖ ሰራዊት ሁሉም ከየቤቱ እርሻው፣ ነጋዴው ንግዱን ትቶ፣ ገበሬው አርሶ አደሩ ትቶ፣ ተማሪው ሁሉ በነበረበት የስራ መስክ ትቶ ወደ ነፍጥ ትግል አንስቶ የአማራን ህዝብ ከገጠመው የህልውና አደጋ ለመታደግ ወደ ትግል የገባው ማለት ነው። እንግዲህ መነሻው ይሄን ያክል ከሆነ አሁን ላይ ያለው የአማራ ፋኖ ሰራዊት ወቅታዊ ሁኔታ ምን ይመስላል፣ ፋኖ የገጠመው ችግር ምንድን ነው በሚሉት ሀሳቦች ላይ ሀሳቤን ለመስጠት እሞክራለሁ። በመጀመሪያ ቅድም አርበኛ አስረስ ማረ ዳምጤ እንደተናገረው የአማራ ፖለቲካ እጅ ይበዛበታል። ግማሹ በዲያስፖራ ሆኖ ባለፈው 34 40 ዓመት በፖለቲካ ያልተሳካለት በሙሉ ፋኖ ስልጣን ለመንጠቅ ከፋኖ የተለያዩ ቅድም አንተ ያልከው ነው። ከራባት ያሰፋ ሄዶ በቃ ሚኒስተር መሆን የሚፈልግ ኃይል ትግሉን ለመንጠቅ የሚሰራው ሴራ አለ። ቅድም አስረስ እንዳለው በሃይማኖት፣ በቡድን፣ በግለሰብ ምንም ያልተሞከረ ሸፍጥ የለም። እነዚህና የመሳሰሉ የተደራረቡ ችግሮች ፋኖን ከፍተኛ challenge ሆነውበታል። ግን ይህንን ሁሉ challenge በሚገርም ሁኔታ ፋኖ ሰባብሮ አሁን ባለው ቁመና ሆኗል። ዋናው ትልቁ ነገር አንደኛ፣ ሌላው ሰፊው የአማራ ህዝብ በራሱ የሆነ over expectation ያለው ይመስለኛል። Over expectation ያለ ማለት ምንድን ነው? 50ና 60 ዓመት አንድ እንዳትሆን የተሰራብን ፖለቲካ በ2 ዓመት የአማራን ህዝብ ወደ አንድ ማዕቀፍ አምጥቶ አማራ የሆነ ተቋም ለመገንባት እጅግ በጣም አስቸጋሪ ነው። ምክንያቱም ቅድም እንዳልኩህ ጠላቶቻችን ግማሹን በባንዳነት፣ ግማሹን እነሱ በገንዘብ፣ በጥቅም፣ በአድሃሪነት፣ በተለያየ ነገር አድርገውታል። ከዛም ደግሞ አማራው ወደ አንድ ሊመጣ ሲል የፋኖ ትግል በከፍተኛ ሁኔታ mobilize ሲያደርገው የክፍለ ሀገር ስሜት እንዲመጣ ብአዴን የሚባል፣ ምን ብዬ እንደምጠራቸው አላቅም። በእንግሊዝኛው scavenger የሚላቸው ቃል ምናልባት ሊገልጻቸው ይችላል። እንደነዚህና የመሰሉ ባንዳዎች ተሰብስበው የአማራ ህዝብ ፋኖ በተወሰነ ጊዜያት አዲስ አበባ የሚገባ መስሎት over expectation አለ። ስለዚህ አንዱ ችግር እሱ ነው። ፋኖ ለምሳሌ ትግሉ ሲጀመር በ team ና በሻምበል፣ ያው በሻምበልም እንጃ ስለመዋቀሩ እርግጠኛ አይደለሁም። እሱን ሁሉ ሰብሮ አሁን ላይ በእዝ ደረጃ በሀገር መከላከያ ሰራዊት የውጊያ ቁመና ልክ ከ team፣ ጋንታ፣ የመቶ፣ ሻምበል፣ ሻለቃ፣ ብርጌድ፣ ክፍለ ጦር፣ እዝ እና ኮር መስርቶ በጀግንነት እየተዋደቀ ነው ያለው። ስለዚህ ይህንን ውጊያ እያደረገ ባለበት ነባራዊ ሁኔታ ግን challenge ኦች ገጥመውታል። አንደኛው challenge ቅድም እንደነገርኩ የብዙ ኃይሎች የብዙ እጆች ፍላጎት ሲሆን፣ ሌላኛው በፋኖ ወንድሞቻችን መካከል ውስንነት አለ ብዬ አምናለሁ። ብዙዎቹ የፋኖ ወንድሞቻችን ወኔና ጀግንነት እንጂ ኢትዮጵያን በቅጡ ራሱ የተረዱ አይመስለኝም። ምን ማለት ነው? ኢትዮጵያ እጅግ በጣም diverse የሆነ ብሔር ብሔረሰብ ያለባት ሀገር፣ ትልቅ አቅም ያላት ሀገር፣ ትልቅ ተቋማት ያሏት ሀገር ናቸው። ስለዚህ ፋኖ በመንደር ለምን እንደሚጣላ አንዳንዴ ሳስበው ይመስለኛል መንደር ያለው ስልጣን የሚያጓጓው ነገ አገር ብንረከብ አሁን ላይ ስልጣን ካልያዝነ ነገ በቂ ቦታ ልናገኝ አንችልም ብለው የሚያስቡ ሁሉ ይመስለኛል። ኢትዮጵያ ግን የመከላከያ ተቋማት እንኳን ብናስብ መከላከያ በጣም ብዙ መምሪያዎች አሉት። ኢትዮጵያ ውስጥ ትልልቅ ኮርፖሬሽኖች አሉ፣ እንደ ኢትዮ ቴሌኮም የመሰሉ፣ አየር መንገድ የመሰሉ፣ የምድር ባቡር።
እዛ ጋር አንድ ጥያቄ ላንሳለህ። ለምሳሌ ሁሉም ፋኖዎች በአንድ ነገር ይስማማሉ። ጣታቸውን የሚቀስሩት እናንተ ላይ ነው። ከሀገር ውጭ ያላችሁ ላይ። I don't know፣ ከዩናይትድ አማራ ውጭ ሌሎቻችሁ ሀገር ቤት ሆኑ እዚህ አላውቅም፣ ግን አብዛኞቹ ጣታቸውን የሚቀስሩት ከሀገር ውጭ ያሉት ላይ ነው።
ልመልስ።
ቆይ፣ ጥያቄን አልጨረስኩም።
እሺ።
ከሀገር ውጭ ያላችሁ፣ አንተ ሀገር ቤት ነው ያለው ወይስ ከሀገር ውጭ ነው ያለው?
እኔ ከሀገር ውጭ ነኝ ቴዲ።
እሺ፣ ከሀገር ውጭ ነው ያለው። ከሀገር ውጭ ያላችሁ የተሻለ ዲሞክራሲ ያለበት ሀገር ላይ ነው ያላችሁት ብዬ አስባለሁ። አብዛኞቻችሁ ከኢትዮጵያ የተሻለ ዲሞክራሲ አለ። ከኢትዮጵያ የተሻለ የኔትወርክ ችግር የለባችሁም። ከኢትዮጵያ የተሻለ ዋይፋይ ታገኛላችሁ። ምግብ አያሳስብም። የተሻለ አየር ትተነፈሳለህ። ለቴክኖሎጂ የተሻለ ተጋላጭነት ያለበት ቦታ ላይ ነው ያለው። መሬት ላይ ያሉት በዚህ ተደራጅተው መታኮስ ከጀመሩ አየር ላይ ያላችሁት ይሄን cause ይዛችሁ advocacy መስራት ለምንድን ነው የከበዳችሁ? መሬት ላይ ብትሆኑ okay፣ መንግስት እየገባብን እንትና እየገባብን ምናምን ትላላችሁ። ከሀገር ውጭ ያላችሁ፣ መንግስት በማይደርስበት ቦታ ላይ ያላችሁ እናንተ እንደ አማራ ተሰብስባችሁ ቢያንስ መሬት ላይ ያለውን እንኳን ቢቀር ከሀገር ውጭ ያለውን ማስተባበር ሲከብዳችሁ ለምንድን ነው?
ጥሩ ጥያቄ ነው። በነገራችን ላይ በመጀመሪያ እኔ የፋኖ ትልቁ መሰረታዊ ችግር ያለው ውጭ ነው ብዬ አላምንም። በእኔ እምነት የፋኖ ቁልፍ ችግር ያለው መሬት ላይ ነው ብዬ ነው የማምነው። ለምን? ይህ ትግል መመራት ያለበት፣ ይህ ትግል መዳኘት ያለበት ከውስጥ ወደ ውጭ ወይንም መሬት ላይ ያሉ የፋኖ አዛዦች ናቸው። ፋኖ አዛዦች በራሳቸው የራሳቸውን የወታደራዊ አወቃቀር፣ የፖለቲካ አወቃቀር፣ የፖለቲካ የፕሮፓጋንዳ አወቃቀር፣ የማህበራዊ ሚዲያ አወቃቀር መስራት ቢችሉ ውጭ ያለውን ሰው ቢያንስ በአብዛኛው ወደ አንድ ማምጣት ይቻል ነበር። መሬት ላይ ስለተከፋፈሉ ውጭ ያለውም በመንደሩ፣ በጎጡ፣ በክፍለ ግዛቱ እንዲቧደንና even finance እንደምታውቀው መጀመሪያ እንደተጀመረ አካባቢ ከፍተኛ የፋይናንስ ፍሰት ነበር። ከዛ በኋላ ግን ፋኖዎች እስክንድርና ዘመነ በሚል መጀመሪያ እንደምታውቀው ልዩነት ሲፈጥሩ ውጭ ያለውም ነገር ተበታተነ። ውጭ ያለውን ሀገር እንደምታውቀው በዚህ ሀገር፣ እኛ በምንኖርበት ሀገር የመናገር ነፃነት ያለበት፣ ማንም ሰው እንደፈለገ መናገር በሚችልበት ሀገር ይሄንን ሰው ወደ አንድ ማምጣት እጅግ በጣም አስቸጋሪ ነው። ቀላል ሊሆን የሚችለው መሬት ላይ ያሉት አርበኞች ችግራቸውን ቀርፈው ተወያይተው ወደ አንድ መምጣት ካልቻሉ ውጭ ያለው አንድ እንኳን ቢሆኑ እነሱ ሁሉም አንድ ይሆናል ማለት አይደለም። ሰው የኔ ምንድን ነው የኔ ትንታኔ ወይም የኔ ግምት የፋኖን ችግር ለመፍታት ዲያስፖራውን አንድ ማድረግ በጣም አስቸጋሪ ነው። ምክንያቱም ከዚህ ሀገር የተለያየ ፍላጎት አለው። ቅድም እንዳልኩ ግማሹ
አንዴ ቃለ
አዎ፣ ግማሹ እሱ የሚፈልገው ስልጣን እንዲመጣ ይፈልጋል። ግማሹ በግለሰብ ደረጃ እውቅና ማግኘት ይፈልጋል። የተለያየ ፍላጎቶች ነው ያሉት። ስለዚህ እኔ የፋኖ ወንድሞችን፣ መሬት ላይ ያሉትን አርበኞች የምጠይቀው የአማራ ትግል የሚድነው መሬት ላይ ባላችሁት አርበኞች አንድነት ነው። እናንተ አንድ ከሆናችሁና ዲያስፖራው መግቢያ ቀዳዳ ካጣ ብቻውን ሲጮህ ውሎ ሲጮህ ያድራል እንጂ መሬት ላይ ምንም ነገር ተጽዕኖ ማምጣት አይችልም። ስለዚህ ውስጥ ያላችሁ አርበኞች እባካችሁ አንዱ ናችሁ፣ ትግሉን ምሩት። ትግሉ ከውስጥ ወደ ውጭ እንዲሆን ምኞቴ ነው። ትክክለኛው መንገድ ስለው ብዬ አምናለሁ። ድጋሜ እድል ከተሰጠኝ የጠላትን ሁኔታ ደግሞ የማይበትን ሁኔታ ለመዘርዘር ሞክራለሁ። Thank you ቴዲ።
Thank you። በነገራችን ላይ አማራ ትግል ውስጥ አማራ ሳይሆኑ የገቡ ሰዎች ከአማርኛ ቋንቋ ውጭ ሌላ መናገር ቢችሉ አንድ ቀን አያድሩም። ታውቃላችኋል። አሁን አንዳንዱ የፖለቲካ አፉን ለማላቀቅ ነው የገባው።
አንዳንዱ ሊለማመድ ነው የገባው፣ አንዳንዱ እውቅና ለማግኘት ነው የገባው፣ አንዳንዱ ገንዘብ ለመሰብሰብ ነው የገባው። ምንም ጥያቄ የለውም። ይሄ የምነግራችሁን ሁሉ በምሳሌ ልነግራችሁ እችላለሁ። አንድ ዓመት አማራ አማራ ያለ ሰውዬ ቀጥሎ ገንዘብ ነው የሚሰበስብብህ። የሆነች ሚዲያ ላቋቁም ይልሃል። በአይን ማታየው፣ ማትጨብጠው፣ ማዳስሰው፣ የማለጅ እንደሆነ ማታቀው፣ ቁመቱ ምን እንደሆነ ማታቀው፣ አንተም አታፍርም፣ ገንዘብ ሰጠዋለህ። አንዳንድ ጊዜ እኮ ምን እንደሆኑ ኢትዮጵያዊ መሆናቸውን እንኳን ማታውቋቸው ሰዎች እንኳን በአማራ ስም ሲመጡባችሁ ሁሉ በቃ ትሰማላችሁ። Opinion leader ሁሉ ይሆናሉ። ስለዚህ እነዚህ ሰዎች ጠንክረው ጠንክረው አንዳንዱ በድፍረት መሬት ላይ ያለውን ትግል በጠብጠዋሉ ይላል። አፉ ሞልቶ ማለት ትክክለኛ አማራ ልጆችን ይሳደባል። ዝሆን የሚያክል cause ይዘህ እኔ በግሌ ብጠይቁኝ እንደ ህዝብ ከጠየቃችሁ ትክክለኛ cause ያለው፣ እንደ ህዝብ ከጠየቃችሁ ትክክለኛ cause ያለው አማራ ብቻ ነው ብዬ ነው የማስበው። አማራ ትክክለኛ cause አለው። ይሄንም በተደጋጋሚ እስኪሰለቻችሁ ነግሬያችሁ ነው። አብዛኛው እኮ የብሔር ፖለቲካ የተደራጀበት በውሸት ነው የተደራጀው። እናንተ እውነት ይዛችሁ እንዴት እውነተኛ ትግል ወይም ደግሞ ጠንካራ ትግል ድርጅት መፍጠር ከበዳችሁ? እውነት ይዛችሁ፣ ሌላው ውሸት ይዞ ጠንካራ ድርጅት ይፈጥራል። እናንተ እውነት ይዛችሁ፣ ያውም እውነት ሲባል ወይ ቁንጫ ወይ ዝንብ የምታክል አይደለችም። ዝሆን የሚያክል እውነት ይዘህ እንዴት ነው በዛ እውነት ዙሪያ ላይ ወጥ የሆነ አደረጃጀት መፍጠር የሚከብድ? የጥበበኛ ልጆች ናችሁ። ምንድን ነው ያዞረባችሁ? ቁም ነገር ምንድን ነው? እንደ ስታንዳርድ ማውጣት የከበዳችሁ ለምንድን ነው? Okay፣ እነዚህ ሶስቱ ወይም እነዚህ አራቱ ነጥቦች የኛ የመታገያ አጀንዳ ናቸው። ከዛ ውጪ ትርፍ ነው። You know what፣ ማውራት ካለብን በእነዚህ አራቱ ነጥቦች ብቻ ነው። ከዛ ውጭ እኛ attention ኣችንን divert ለማድረግ የመጣችሁ ናቸው። አላማችን እነዚህ አራቱ ነገሮች ማስመለስ ነው። አንደኛው ምንድን ነው? ይሄ፣ ሁለተኛው ይሄ ነው፣ ሶስተኛው ይሄ ነው፣ አራተኛው ይሄ ነው። በቃ በዚህ ዙሪያ ነው የምንታገለው። አጥር አበጀህ ማለት ነው። 40 አይነት የመታገያ አጀንዳ ነው በየቀኑ የምንሰማው። 40 አይነት። ግማሹ ማኒፌስቶ ጽፎ ይመጣል። ግማሹ የትግል ስልት ቀርጾ ይመጣል። አንዳንዱ የካምቦዲያን የትግል ስልት copy paste አድርጎ መጥቶ ከፍቶ ያስደምጣል። አንተ አፍህን ከፍተህ ታደምጣለህ። መሀል ላይ የአማራ ሕዝብ ይጎዳል። The more ጦርነቱ በገፋ ቁጥር infrastructure ይወድማል። ህፃናት ትምህርት ቤት አይሄዱም። የሚደፈረው ይደፈራል፣ የሚዘረፈው ይዘረፋል። ያሰባችሁትን ነገር ደግሞ ማድረግ ካልቻላችሁ ደግሞ ወደ መሰላቸት ትገባለህ። Even በጊዜ ሂደት ደግሞ ትክክለኛው cause ውሸት ይሆናል። ምክንያቱም ትክክለኛ cause ኡ ወይም ደግሞ የአማራ ህዝብ ላይ በደል የፈጸሙ አካላቶች ራሱ infiltrate አድርገው እንዲገቡ በር ትከፍትላቸዋለህ። Then እውነት የነበረው cause ውሸት እየሆነ እየተረሳ እየተረሳ ይሄዳል ማለት ነው። ይሄንን እንዴት ነው ማስቀረት የከበዳችሁ ነው? ክቡራትና ክቡራን፣ እያወራ ያለሁት እዚህ ጋር የምታዩዋቸው ትክክለኛ የአማራ ልጆች ናቸው። በቴሌግራም እንደጻፍኩላችሁ ባለፈው ሳምንት ሲያትል ላይ የተደረገውን የኦሮሞ ልሂቃንን ውይይት ወይም ደግሞ መግለጫ አስመልክቶ 100% ለኦሮሞ ልጆች መድረክ ሰጥቼ እንደተወያያችሁት ሁሉ አሁን ደግሞ ዘመነ ካሴ ባለፈው ሳምንት የፋኖ አደረጃጀት ወጥ እንዳይሆን፣ አንድ እንዳይሆን እንቅፋት የሆኑ ብሎ ባስነበበው ጽሁፍ ላይ ተመርኩዤ የአማራ ልጆችን ብቻ ነው መድረክ ሰጥቼ እያወያዩ ያለሁት። ቅር እንደማይላችሁ ተስፋ አድርጋለሁ። በሚቀጥለው ደግሞ ትግራዋዮችን ብቻ የሚመለከት ጉዳይ ካለ ለእናንተ እድል እሰጣለሁ። እንዲህ ስል ደግሞ በዙር ደግሞ 88 ብሔር ብሔረሰቦች ነው የ85 ብሔር ብሔረሰቡን አንድ በአንድ አስገባ እንዳትሉኝ። ጊዜ የለኝም። እንዲህ 85 እድል ልሰጥ አልችልም። አሁን አንዱ እየጠየቀኝ ነበር እዚህ ጋር፣ ቴዲ ምን ነው ዘለልከን? በወላይታና በሀዲያ ነው በወላይታና በከምባታ መካከል የአጆራ ፏፏቴ ይገባኛል ጥያቄ አለ፣ እሱን መድረክ ስጠን እያሉ ነው። No፣ ቁም ነገር እንደዚህ አይነት ነገሮችን ከግምት አስገብተን ከተጀመረ ሁለተኛ ዓመቱን የያዘ ትግል ነው። ይህ ትግል ለምንድን ነው ወደፊት መሄድ የከበደው? ለምን ወደፊት መጓዝ ከበደው? ማነቆቹ ምንድን ናቸው? በዚህ ዙር ነው እያወራን ያለነው። ከእነሱ ጋር ቆይታዬን ካጠናቀቅኩኝ በኋላ ለሌሎቻችሁ እድል ሰጥቼ እንደተለመደው የ TPLF ደጋፊ፣ የብልጽግና ደጋፊ፣ የኦነግ ደጋፊዎችን አስገብቼ የተለመደውን ውይይት እናደርጋለን። ይሄ ግን መድረኩ የነሱ ብቻ ነው። እሺ፣ thank you ራስ ደጀን። ከዳኒ አማራ ነህ? የፋኖ ደጋፊ ነህ? ዳኒ ሚዲያ።
ወይ ሰላም ነው ቴዲ፣ እንዴት ናችሁ?
አለው፣ እግዚአብሔር ይመስገን።
አዎ፣ የፋኖ ደጋፊ ነኝ።
Okay እሺ፣ ያነሷቸው ነጥቦች አሉ። ቀደም ሲል የነበሩ ወንድሞች የተናገሩት ንግግር አለ። አንተስ ምን ትላለህ? 8 ደቂቃ አለ ወንድሜ።
እሺ፣ አመሰግናለሁ።
በመጀመሪያ ማለት ትግላችን አንተም ስትል ነበር ትክክለኛ cause ያለው ወይም ምክንያታዊ የሆነ ጦርነት ነው የተጀመረው። ግን ወደኋላ ወይም ደግሞ ይህን ያህል ጊዜ ሊፈጅ የቻለው አንደኛና ትልቁ ምክንያት ባንዳ የበዛበት ወይም ደግሞ እርስ በርሱ ሁለት ግማሹ የብልጽግና ደጋፊ ነው የሚል አለ። ከአንድ ቤት ሁለት ወንድ፣ አንዱ ብልጽግና አንዱ ፋኖ የሆነና እነዚህ ነገሮች ገና ቆራጥ ወይም ቁርጠኝነት እርምጃ ያልተወሰደባቸው ነገሮች አሉ። ለምሳሌ ልበልና አሁን ትክክለኛ ብዙ ያለው ጦርነቱ እየተካሄደ ያለው ከማን ጋር እንደሆነ ይሄ አድማ በታኝ ምናምን የሚባለው አሁን ከአዛው ከክልሉ ያለው ትክክለኛ ጦርነቱ ያን ማጥራት ገና እርስ በርሱ ያለውን የሆነ ሽኩቻ አለ። ሽኩቻ ስልህ ወንድሙ ምንሻ ነው፣ አንደኛው ፋኖ ነው። እሱ ላይ ቆላጥ እርምጃ እየተወሰደ አይደለም።
አሁን ለምሳሌ ልዕልና ብለህ ሳትጨርስ ወደ ሌላ ገባ። ልዕልና ምን አደረገች? Comment ቷን አይቼ ነው።
አቤት።
ጆሮዬ ነው ልዕልና ስትል የሰማሁ መስሎኝ። እሺ ቀጥል። Sorry።
ልዕልና አላልኩም ማለቴ ያለው አሁን ልዕልና የሚል ሳይሆን ያለው አሁን የቆራጥነት እርምጃ እንዳልኩ ሁለት አለ። በአንድ ምንድነው በአንድ ምላስ ሁለት ራስ የሚባል ነገር አለ አይደል? ያን ነገር ነው አሁን ወደ አንድነት ማምጣት የተከበደው። ከአንድ ቤት ሁለት አይነት አስተሳሰብ ያላቸው ሰዎች አሉ። ምን ገብቷል አይደል? አሁን ለምሳሌ አንደኛው የሆነ ሲል ያን ነገር ወይ አንደኛው መቁረጥ መቻል አለበት። ወደ ወንድሙ ምላጭ የሚሳብ ነገር እየተሳበ አይደለም። አሁን
ከአንድ ቤት ሁለት ሀሳብ ማለት የአማራ ሕዝብ ሰፊ ሀሳብ፣ ይሄ ራሱ አንዱ ችግር ይመስለኛል። ልክ እንደ ፋብሪካ እቃ የአማራን ሕዝብ፣ የኦሮሞን ሕዝብ፣ ብሔርተኞች በተለይ የትግራይን ሕዝብ አንድ አይነት እሳቤ ይኑርህ ማለት በአያናና በጀዋር ልዩነት አለ። በዘመንና በእስክንድር ልዩነት አለ። በአብይና በጀዋር ልዩነት አለ። ልክ እንደዛው በአማራ ልጆች መካከል የተለያየ አይነት የፖለቲካ ሀሳብ አለ። ያንን ለምንድን ነው የማትቀበሉት? ከአንድ ቤት እኔ ለምሳሌ ከወንድሜ ጋር በፖለቲካ ሀሳቤ ከእህቶቼ ጋር እቃረናለሁ፣ ግን አልገላቸውም። ለምን ገላቸዋለሁ? ለምን እንደ ጠላት ቆጥራቸዋለሁ? ግማሹ ብአዴን ነፃ ያውጣኛል ብሎ የማመን መብቱ የጠበቀ ነው። ግማሹ በፋኖ ነፃ አውጣለሁ ይላል። ግማሹ ደግሞ ፍንካቹ አሁን በአፋጎ ነፃ አውጣለሁ ይላል። ግማሹ ደግሞ በሆነ ነገር የራሱን በአብን አምናለሁ ሊል ይችላል። ይሄንን ራሱ ለምንድን ነው አለመቀበል አንዱ ችግር አይመስልህም? ምክንያቱም እኔ ለምሳሌ እኔ አማራ ሆኜ እኔ ነፃ የሚያወጣኝ አፋጎ ነው ወይም ደግሞ አማራ ፋኖ በጎጃም ነው ብዬ እንትን ስል ሌሎች መታችሁ የምትመቱኝ ከሆነ okay ነው ብዬ ጎጤን አደራጅብሃለሁ። እልህ ውስጥ ትከተኛለህ ማለት ነው። ስለዚህ ለፖለቲካ ሀሳቤ ወይም ደግሞ ለግለሰቦች ነፃነት አለመስጠት ራሱ አንዱ ማነቆ አይሆንባችሁ አይመስልህም? ማነቆ የሆነባችሁ ነገር።
አሁን እዚህ ጋር ቴዳዬ አሁን እያልኩ ያለሁት እኮ አሁን የሀሳብ ልዩነት አሪፍ ነገር ነው። የመሳሪያ ልዩነት ግን አሁን እኔ ፋኖ ሆኜ የኔ ወንድም ምንሻ ሆኖ የብልጽግናው ደጋፊ ነው። ሁለታችን መሳሪያ አንስተናል። ወንድሜ ላይ መተኮስ መጨከን አልቻልኩም። ምል ገብቷል አይደል? ያ ነገር ነው አሁን ወደኋላ እየጎተተ ያለው እንጂ የሀሳብ ልዩነት በሀሳብ ተከራከር ወደሚበጅ መሄድ እኮ የተሻለ ነገር ነው። አሁን ችግር እየሆነ ያለው ምንሻና አድማ በታኙ ከወንድሙ ጋር ነው እየተታኮሰ ያለው። መቁረጥ መቻል አለበት። አሁን ፋኖ እዛ ጋር ለምሳሌ አንዱ ፋኖ አንዱ ምንሻ ቢገለው የአንዱ ምንሻ ወንድም ፋኖ ነው። ለምን ወንድም የገደልክ የሚባል አሳሰብ
ለምንድን ነው አብረው የሚታኮሱት? Cause ኡ እንዳልኩ ዝሆን የሚያክል cause አላችሁ። ማንም ሊክደው ማይችል ማንም ለምሳሌ የምጠይቀኝ ከየት ያመጣውን አማራ ሕዝብ ላይ ሐሰት ትርክት ተተርኳል የሚለውን ነገር በተደጋጋሚ ትናገራለህ። ከየት ያመጣው ነው ብትለኝ ላሳይ እችላለሁ። ራሳቸው ባለስልጣናቶቹ በተለያዩ መድረኮች የተናገራቸውን ነገሮች አምጥቼ በራሳቸው ነገር ይዛችኋል። ወይ እናንተ የአማራን ሕዝብ ራሱ በአግባቡ advocacy ሰርታችሁ አላሳመናችሁ። That's why እንደዚህ ልዩነት የፈጠረው። ሚኒሻው አስረድተኸው ከጎንህ እንዲሰለፍ ለምን አላደረክም? ሚኒሻውን ጠላት ካደረግከው ለህልውና ሲል ለህይወቱ ሲል ይታኮሳል። Obviously ከመጣው ጨርሳለሁ ካልከው ማለት ነውና ጠላትህን ወይም ደግሞ ጠላት አይደለም፣ in fact cause ኣችሁ ያንተም የሱም አንድ ነው አይደል? አማራ ለምሳሌ ሐሰት ትርክት ተተረከበት እኮ ሲባል ሚኒሻውም ፋኖም ማለት ነው አይደል? ምክንያቱም ሚኒሻውም አማራ ነው፣ ፋኖም አማራ ነው።
ትክክለኛ ፖለቲካ ሰርታችሁ አብዛኞቹን አማራዎች ከጎናችሁ ማሰለፍ አለመቻል ራሱ የፖለቲካ ክፍተት የፈጠረው ነው።
የፖለቲካ ክፍተት ሳይሆን በአንዳነት ወይም ደግሞ በገንዘብ የተገዙ በጣም አሁን ለምሳሌ እንዳልኩ አድማ በታኝና ምንሻ አማራ ነው ያለው እዛ ውስጥ የሚዋጋው ማለት ነው። እሱ በከፍተኛ ገንዘብ ተበጅቶለት ገንዘብ ወዳዱና ባንዳው ብዙ እኮ የአማራ ባለስልጣኖች አሉ አይደል እንዴ ፋኖ ጥንፈኛ እያሉ ፓርላማ ላይ ቆመው ሲናገሩ የሚውሉት። ስለዚህ እነዚህ ሰዎች በገንዘብ በከፍተኛ ገንዘብ ተበጅቶላቸው ወንድሙን እየወጋ ያለ ባንዳዎች ናቸው። እነሱን አሁን ማጥፋት ነው ጊዜ እየፈጀ ያለው፣ እነሱን ማጥፋት ነው እንጂ እያንዳንዱ ነገር በጊዜ ሂደት እነዘመነ እየተናገሩት ነው ያሉ። ኑ ትግሉ እኛ ፍትሃዊ ነው የያዝነው፣ እኛ ህጋዊ ነው የያዝነው፣ እኛ ትክክለኛ አቋማችን ወደኛ ነው እያልኩ እየታገሏቸው ወይም ደግሞ ብዙ እኮ እጅ እየሰጠ እየተማረከ ወደ እነሱ ወደ ፋኖ እየተቀላቀለናል። ግን ያን ነው ጊዜ እየጎተተ ያለው ትግሉ ወደዚህ እንዳይመጣ ያደረገው ያለው እዛ የእርሱ በእርሱ ክልል ውስጥ እንዳይወጣ ያደረገው እኮ ያለው የእርስ በርሱ ምንሻና አድማ በታኙ ነው። ገንዘብ እየተከፈለው ኃይለኛ በጀት ተበጅቶለት የፋኖን እያስጠቆረ የፋኖን ቤተሰብ እያስጠቃ ያለው ማለት ነው።
ስለዚህ መፍትሄው ምንድን ነው? እንዴት ነው የሚጸዳው?
መፍትሄው ወደ አንድነት መጥቶ እነዚህን በፖለቲካ ልዩነት ያላቸውን ፋኖ ትክክለኛ የህዝብ ልጅ መሆኑን አምነው ወደ ፋኖ እንዲመጡ በፖለቲካውም ሊቃኑም ውጭ ያሉትም ሰዎች እርስ በርሳቸው በጎጥ ከሌ ልክ ነው ከሌ ልክ አይደለም የሚሉትን ትተው ፋኖን ትክክለኛ አስረድተው እዛ እርስ በርሱ የሚታኮሰውን እርስ በርሱ ያለው ይሄ አድማ በታኝና ምንሻ የሚባለውን በገንዘብ ተገዝቶ ነገ ላይ የትም እንደማያደርስ አሳምነው ፋኖ ወደ አንድነት እንዳለ ሁሉ ይሄ አድማ በታኝና ምንሻ የሚባለው ወደ ፋኖ ከመጣ ሌላው ገብስ ነገር ነው።
እኮ እንዴት ነው የሚመጣው? የሚመጣው በጸሎት ነው የሚመጣው? በፖለቲካ ሰርታችሁ ነው? እንዴት ባለ ተአምር ነው ሊመጣ የሚችለው? እሱ እኮ ነው ችግር የፈጠረው እሱ መሰለኝ። ለዛም መሰለኝ እዚህ እኮ መድረክ ሰጥቻችሁ እያወራን ያለ ነው። እንዴት ነው የሚመጡት?
አንደኛ በጸሎት ሳይሆን ፋኖ እርምጃ ቆራጥ እርምጃ መውሰድ አለበት። በሚማርካቸው ምንሻዎች ላይ ምናምን የራሱን እርምጃ ከወሰደ እኔና እየተቀጣ ሊሆን ይችላል። ሁለተኛ ውጭ ያለው ዲያስፖራው አቤት
እርምጃ ማለት
አሁን እንዳልኩህ በወንድሜ ነው ያጎቴ ልጅ ነው ምናምን ሳይሆን በቃ ተቃራኒ የሆነውን አካል የምትወስነውን ውሳኔ መወሰን መቻል አለብህ እንጂ እዚህ ልታወላውል የጓደኛዬ ዘመድ ነው የጓደኛ ወንድም ነው ወንድሜ ነው ልትላይ ተቃራኒ በአንተ ተቃራኒ የሆነው ሁሉ የሚያስፈልገውን እርምጃ መውሰድ አለብህ። እኔ ፋኖ ሆኜ የኔ ወንድም ምንሻ ከሆነ ውሳኔ ልወስንበት ይገባል።
እሺ፣ አንድ ደቂቃ አለ፣ አንድ ደቂቃ አለ። በመሀል ብዙ ስለገባው ደቂቃ አልጨምርልህም። ማጠቃለያ ሰጥና ወደ ምንቴ እንሄዳለን።
እና እዛ ጋር ልተውና ሌላው ደግሞ አሁን ዋናው የሚያስፈልገው ክልል ውስጥ ህዝቡ በምንድነው በአጠቃላይ በጦርነቱ በቆየ ቁጥር ያለው የተስፋ መቁረጥ በመሰረታዊ ነገሮች መሰረታዊ ልማቶች የሚጎዳበት አጋጣሚ እንዳይከሰት ህዝቡ ወደ አንድነት እያንዳንዱ በተቃራኒ ያሉትን ምንሻ አድማ በታ የሚባሉትን ወደ ፋኖ እንዲመጡ በስብሰባም በምክርም በተቻለ መጠን ማወያየት መቻል አለበት።
እሺ፣ ልዕልና አማራ ናት እኮ በአይን የምትታይ በቪዲዮ የምትታይ ልዕልና አማራ ናት። አብዛኞቻችሁ እንደውም በፎቶ በቪዲዮ ሳትታዩ እንኳን ሳትወጡ አማራ ነኝ ብላችኋል። አማራ ናት። አማራ አይደለችም ካልካት ፍርድ ቤት አቁማት እስኪ ማስረጃ አንጣና አማራ ለመሆኗን አሳይ። የተለየ ሀሳብ ስላለው ብቻ አማራ ልጆች አማራ አይደሉም ብላችሁ አታሸማቁ። አንዱም ችግር ይሄ ይመስለኛል። ቅድስት የፋኖ ደጋፊ ነሽ፣ አማራ ነሽ? እስኪ ንገሪን። ውይይቱ ለጊዜው ለአንድ ሰዓት ተኩል ያለ እነሱ ስለሆነ ማለት ነው። ባለፈው ሳምንት ለኦሮሞ ልጆች ሰፊ እድል ስለሰጠው በዚህ ጉዳይ ከእነሱ ጋር ላወራ ብዬ ነው። ቅድስት አለሽ?
እንደ የኔማ ይታወቃል። እኔ ኢትዮጵያዊ ነኝ፣ ግን አማራ cause አለው የምል ኢትዮጵያዊ።
አማራ cause አለው የምትይ ኢትዮጵያ ነሽ?
አዎ።
እና አማራነትም አለብሽ።
እንዴ ቤተሰቦቼማ አማሮች ናቸው፣ ግን ኢትዮጵያዊ አድርገው ነው ያሳደጉት።
አለቀ በቃ። እዚህ ውስጥ ብታዩዋቸው በሙሉ 100% አማራዎች ናቸው።
ለእኔ 100% ነው። ምንም 1% እንኳን ያልተነካካበት ነው።
እሺ፣ ጥያቄ አለ። ባለፈው ሳምንት 100% መድረኬ ለኦሮሞ ልጆች ሰጠኋችሁ። አሁን ደግሞ መድረኬን 100% ለአማራ ልጆች ሰጠኋችሁ። ቴሌግራም ላይ እኮ በጻፍኩላችሁ መሰረት ነው እየሄድኩ ያለሁት። ቅሬታ ካለ ንገሩኝ፣ አስወርዳለሁ። ምንቴ አማራ ነህ? ተቸገርን እኮ ጎበዝ። ፖለቲካ አማራ ነህ፣ ስልጤ ነህ። እኔ በጣም ከሚያሳፍሩኝ ነገሮች አንዱ እንዲህ እያሉ ፖለቲካ ማውራት። እኔ እንትን አይደለም ግን ያላችሁበት ስለሆነ እንደው በዛ ላውራ ብዬ ነው። ምንቴ አማራ ነህ?
አመሰግናለሁ ቴዲ። አዎ አማራ ነኝ። የደንቢያ ጎንደር አካባቢ ካላወቀው ከአርበኛ ደረጀ በላይ አካባቢ አማራ ነኝ።
አለቀ።
አመሰግናለሁ እድሉን ስለሰጠኝ።
እሰጣለሁ። በቂ ይሄ በነገራችን ላይ ይሄ አሁን የማደርገው ነገር የመጨረሻ የድንጋይ ዘመን ሰዎች እንኳን እንዲያደርጉ ኦሮሞ፣ አማራ፣ ስልጤ እያልኩኝ ፖለቲካ ሳወራ እኔ ለራሴ shame ነው የሚይዘኝ ያለንበት ስለሆነ እኔም ብጠይቁኝ ከዚህ ውስጥ መውጣት አለብን። ነገር ግን okay መሬት ላይ ያለው ቅኝቱ የብሔር ፖለቲካ ከሆነ okay በዛ አውድ እንሂድ ብዬ ነው። ምክንያቱም ባለፈው ሳምንት እንደነገርኳችሁ በዛ አውድ ለኦሮሞ ልጆች ሰፊ እድል ስለሰጠሁኝ ነው አሁን ለእናንተ እድል የሰጠሁት ማለት ነው። ፖለቲካው እኔን ብትጠይቁኝ ከዚህ እሳቤ መውጣት አለብን። ሲሆን ሲሆን ብናወራ በሀሳብ ባወራን ስለ ኢኮኖሚ ፖሊሲ፣ ስለ ውጭ ጉዳይ ፖሊሲ፣ ስለ national interest፣ እንዴት የስራ አጥ ቁጥሩን እንዴት እንቅረፍ፣ ስልጣን ብትይዝ እንዴት ነው መንግስት የምትመሰረተው፣ እንዴት ያለ መንግስት ነው የምትመሰረተው፣ የአንተ ሀሳብ ኢኮኖሚ ፖሊሲ ከሱ በምንድን ነው የሚለየው? በዚህ ዙሪያ ላይ ብናወራ ፖለቲካ እኮ እውቀት ነው። ሌላው ሀገር ላይ ፖለቲካ ጥበብ ነው። የሌላ ሀገር ፖለቲከኞችም ሲያወሩ ስትሰሟቸው በ30 ደቂቃ ንግግር ብዙ እውቀት ትቀስማላችሁ። የእኛ ሀገር ፖለቲከኞችን ለ2 ሰዓት ብታደምጡ መጀመሪያ ከነበርባችሁ ንቃተ ህሊና 15% ትቀንሳላችሁ፣ ዶማ ትሆናላችሁ። የእኛ ሀገር ፖለቲከኞች የብሔር ብሔረሰብ ፖለቲካውን ብትሰሙት ማለት ነው። ይኸው የምትሰሙት አሁን የደረስንበት ደረጃ ይውላችሁ። ወላይታና የከምባታ ብሔርተኞች ትንቅንቅ ላይ ናቸው። በምን በሉኝ፣ አሁን የደረስንበትን ፖለቲካ ልነግራችሁ። በከምባታና በወላይታ ድንበር መሃል አጆራ የሚባል ፏፏቴ አለ። በጎን በኩል አጆራ ፏፏቴ የከምባታ ዞን ሀደሮ ጡንጦ ወረዳ ነው የሚገኘው። የከምባታ ልጆች ካላችሁ ታግዙኛላችሁ። Half part ኡ ወላይታ ዞን ቦሎሶ ሶምቤ ወረዳ አጆራ ቀበሌዎች ነው የሚገኘው። ይሄ ፏፏቴ ይገባኛል፣ የኔ ነው የኔ ነው በሚል ትንቅንቅ ላይ ናቸው። ታምናላችሁ? ታምናላችሁ? እኔ ባለሁበት ሀገር ላይ ኒያግራ የሚባል ፏፏቴ አለ። የአባይን ስንት 20 30 እጥፍ የሚሆን አሜሪካንም ትጠቀምበታለች፣ ካናዳም ትጠቀምበታለች። እንዴት ያምራል መሰላችሁ! እንዴት ያለ የቱሪስት መስህብ መሰላችሁ! ጎግል ላይ ወይም ደግሞ ዩቲዩብ ላይ ገብታችሁ Niagara Falls ብላችሁ check አድርጉ። ኒያግራ የሄዳችሁ ሰዎች ታውቃላችሁ። አንድም ቀን ኒያግራ የእኛ ነው ሲሉ አሜሪካኖች አሰሟቸውም፣ ካናዳዎች ሲናገሩ አሰሟቸውም። ከፈለግ ከተመቸ በአሜሪካ side ነው ሆነ ፎቶ ትነሳለህ። ድንበሩን ካለፍክ ለአሜሪካ ትከፍላለህ፣ በዚህ ከመጣ ለካናዳ ትከፍላለህ። Boom አለቀ። በጀልባ ትሄዳለህ፣ ትጠቀማለህ። እኛ ሀገርስና የቦሎሴ ቦምቤና የሀዳሮ ጡንጦ ወረዳ ነዋሪዎች አጆራ ይገባኛል በሚል ትንቅንቅ ላይ ናቸው። እዚህ ደረጃ ነው የደረስነው። ይሄ እርግማን ነው ጎበዝ። እኛ ጤነኛ ብንሆን ከሌላው ዓለም ሰው ተደብቀን ነው መኖር ያለብን። ቁም ነገር ማፈር አለብን እና እያራመድን ያለነው ፖለቲካ እንዳይመስላችሁ ግድ ሆኖብን የገባንበት ስለሆነ ነው። እሺ የሆነ ሆኖ እያወራሁ ያለሁት ለአማራ ልጆች ብቻ እድል እሰጣለሁ ስላችሁ ሌሎቻችሁ እንዳታኮርፉ ብዬ ነው። እሺ 8 ደቂቃ አለ። ምንቴ ምን ትላለህ በተነሱ ሀሳቦች ላይ?
አመሰግናለሁ ቴዲ፣ እንደዚህ ድምፅ አልባ የሆነን የአማራ ልጆች እድል ስለሰጠህን በጣም አመሰግናለሁ። ወደ ትግሉ ስገባ እኔ ከሌሎች አማሮች ለየት ያለ ሀሳብ ነው ያለኝ። ምክንያቱም እኔ እንዳንድ አማራ ትግሉ በደመ ነፍስ የተገባበት ትግል ነው ብዬ ነው የማምነው። ማሳያውም እኔ ሳድግ ጎንደር አካባቢ በታሪክ የአማራ ክልል ባንዲራ ምን እንደሆነ አላውቅም። የአማራ ብሔራዊ መዝሙር ምን እንደሆነ አላውቅም። ኢትዮጵያዊ ነህ ተብዬ ነው ያደግኩ። ጥሩ ትግሉ በደመ ነፍስ ነው የተገባ ያልኩበት ምክንያት አማራነት፣ ብሔርተኝነት ለመላ አማራ ሳይሰበክ በአንድ ጀንበር ዘለው ወደ ትግል አስገቡን። አማራ ማለት ምንነት ብሔርተኝነቱን ለህዝቡ ሳያሰርጹ ሳይነግሩ ወደ ትግል ዘለው ገቡ።
ወደ ትግል ተዘሎ ተገባ። ይኸው ድፍን 2 ዓመት ሊሞላ ነው። ጭራሽ ዲያስፖራው ተከፋፍሎ የጎንደር ዲያስፖራ ለብቻ ነው፣ የጎጃም ፖለቲካ ተንታኝ ለብቻ ነው። Group group ፈጥሮ ይባስኑ ብሎ ለ50 60 ዓመት እንግዲህ እኛ የአማራን ታሪክ በመጽሐፍ እንኳን ስናነበው እንደዚህ አይነት አማራ ወደኋላ 50 60 ዓመት እጀ ታሪክ እንኳን መጽሐፍ ስለ አማራ ስለ ክልሌ ታሪክ ሳነብ እንኳን በዘመናችን እንደዚህ አይነት መከፋፈል አማራን ገጥሞት እንደዚህ አይነት ሰሜን ጎንደር፣ ደቡብ ጎንደር፣ ምስራቅ ጎጃም፣ ምዕራብ ጎጃም ተባብሎ እንደዚህ አይነት መሰነጣጠቅ እንዳውም ለኛ ውድቀትና ሽንፈት ነው ያመጣብን። ይሄ ትግል አማራ አንድ ነበር ከዚህ ትግል በፊት። ተመልከት፣ እኔ ሀቅ ነው የምናገረው። ተመልከት፣ አሁን ላይ የጎጃም ፖለቲካ ዲያስፖራው ተንታኙ ለነዘመነ ካሴና ለነአስረስ order የሚሰጥ ዲያስፖራ ለብቻ ነው። ለነ ባየቀናውና ለነ ደረጀ በላይ ትዕዛዝ የሚሰጥ ዲያስፖራ group ለብቻ ነው። ለነ ምሬ ወዳጆ በቃ ተሰነጣጥቋል። እንዴ ምንድን ነው በዘመናችን አይተነው የማናውቅ መሰነጣጠቅ ያመጣብን ትግል ነው። እኔ ትግሉን ይሄው 2 ዓመት 2 ዓመት ይኸውልህ በህዝብ ውስጥ መሽገህ ክልል ውስጥ በህዝብ ውስጥ መሽገህ የምታደርገው ጦርነት ከ2 ዓመት በላይ ምን ይሉሃል እንደዚህ ስትላቸው 17 ዓመት ወያኔ የታገለ ተንቤን በረሃ ወርዶ ነው በህዝብ ውስጥ ክልሉን እያወደመ እኛ ግራ ገብቶናል። ቴዲ ላለፉት 2 ዓመታት አማራ ክልል አንድ ነጭ አንድ ቱሪስት ዝር የሚል የለም። ይሄ የምታየው መልኩን ደብቆ ፖለቲካ ተኩስ ግደል አዲስ አበባ ሄዶ ተዝናንቶ ነው የሚመጣ ራሱን ደብቆ። ክልሉ ጋር እንኳን አማራ ክልል ከተወለደበት ቀይ መሄድ አይችልም። አባይ በረሃን ጎጃም ሽግር ስትል ኬላ ይጀምራል። የጎበዝ አለቃው በዝቷል። የፋኖ አደረጃጀት ብዛቱ ቁጥር ስፍሩን ልነግርህ አልችልም። በአራቱም ክፍለ ሀገር በጎጃም፣ በወሎ፣ በጎንደር፣ በሸዋ ልነግርህ አልችልም። እርስ በርስ አይገባባ። ሰፈር ሰፈር በቃ 50 60 ይሆናል። በቃ አንድነት የለም። እንደምታየው ነው። መደባበቅ አያስፈልግም። እኛ ግራ ገብቶናል። ዲያስፖራው እዚህ ቁጭ ብለህ Chick-fil-A ና Starbucks ን እየበላ እዚህ ፒዛ ፒዛህን እየበላህ አዲስ አበባ እንኳን ተዝናንቶ ነው የሚመጣ እያልኩ ነው ቴዲ። ወደ አማራ ክልል እንኳን join አረግ ሄዶ አዲስ አበባ 2 ወር 3 ወር ፈሽ ብሎ ነው ተመልሶ ይመጣ። እዚህ ፖለቲካ ተኩስ ግደለው ምን በለው የሚል ህዝቤ መከራውን አይቷል። ወይ አንድነት የለ በቃ ግራ ገብቶት ነው ያለ። መንግስት የሆነች ወረዳ በቃ አማራ እርስ በርሱ ነው የሚታኮስ። የሆነች ወረዳ ፋኖ ሲይዝ እልልልልል ይላል። እናቶቻችን እልልል እንኳን መጣችሁልን፣ መከላከያ ሲወጣ ማለት ነው ለሰዓት እልልል እንኳን ፋኖዎቻችን መጣችሁልን ይላል። ፋኖ ደግሞ ከ2 ሰዓት በኋላ በዚህ በሞርታር በዚህ በፓትሮል መጥቶ ደግሞ ፋኖን ደግሞ ሲያስወጣው መከላከያ እልልልልልል ግራ ገብቶት ነው ያለ። ሁሉም ሲመጣ እልል ነው የሚል ህዝቡ እልል ግራ ገብቶታል። ምክንያቱም ምርጫውን እንኳን ቴዲ ህዝቤ ተቸግሯል። ምርጫህ ምንድን ነው ብትለው አፈሙዝ ስለተደቀነበት ይሄ ህዝብ ይሄ ምስኪን ገበሬ ምርጫውን በትክክል ይሄ ነው ይሄ ነው ምርጫዬ፣ ሰላም ነው ምርጫዬ፣ ወይ ፋኖ ቀጥል፣ ተኩሱን ቀጥል፣ በትክክል ምርጫውን አያስቀምጥም። ግራ ገብቶት ነው ያለ ትግሉ። በቃ እኛም የምናውቃቸው 13 ዓመት 14 ዓመት የወንድ ሚስት ገለው የሸፈቱ ሰዎች ይሄ ፋኖ አደረጃጀት ሲመጣ መሪ ሆነው ወደፊት መጥተዋል። ይሄ ያልተማረ ከሆዱ የዘለለ የማያስብ የገበሬ ልጅ ነፍጥ አስታጥቀውታል፣ እሳት አስጨብጠውታል። Out of control ሆኗል ክልሉ እንደምታየው ነው። ዲያስፖራውም ተከፋፍሏል፣ ምድር ላይ ያለም ተከፋፍሏል። ግራ ገብቶታል ህዝቤ። እኔ በጣም በጣም እኔ አዝናለሁ። እኔ አሁን ለ2 ወር ከምናምን ሄጄ ነበር። አዝናለሁ። በቃ በየ 50 ኪሎ ሜትሩ በቃ ኬላ በኬላ ነው። ኬላ በኬላ ዘመድ ሙቶ እንኳን ከወረዳ ወደ ወረዳ ሰርግ አትሄድም፣ ለቅሶ አትሄድም። ተው ከጎጃም ባህር ዳር ምናምን የሚለውን ተው ዝም ከወረዳ ወደ ወረዳ ሬሳ ዘመድ መቅበር አልተቻለም። ምንም ግራ ገብቶት ነው ያለ ህዝብ። ምንድነው ስትላቸው በቃ በደፈነው ዝም ብለህ ካፈርኩ አይመልሰኝ ተኩስ ተኩስ እየተታኮሰ እኮ ያለው ሚኒሻውና አማራ ከአማራ እኮ ነው እየተበላለ ያለ። እኔ አዝናለሁ። መከላከያ ሰራዊት ይተኩሳል፣ ውሸት።
መከላከያ ሰራዊት የጀበና ቡናውን እየጠጣ ታሸገ ውሃውን ቁጭ ብሎ mission ሲሰጠው ከስንት አንድ ወይ መንገድ ተዘጋ፣ የፌዴራል መንገድ ተዘጋ ሂድ ሲባል mission ሲሰጠው ብቻ ነው እንጂ የሚሄድ እየተታኮሰ ያለ ሚኒሻና ፋኖ ነው። ደግሞ ታውቁታላችሁ፣ አማራ በባህላችን እንደሚባል አለ። አዙሪት ውስጥ ከተውና ዛሬ አንድ ሚኒሻ ብትገል ነገ ሰላም ይሆናል። ማን እንደገደለው ወሬ ይቀበላል። አማራን እርስ በርሱ አዳምተውታል። የተጋደለ ያለ አማራ ከአማራ ነው። ተው፣ የጦርነት መጨረሻው እርቅ ነው። በጠረጴዛ ዙሪያ አንድነት ፈጥራችሁ ኑ፣ ህዝቡም ሰላም ያገኝ። ካለበለዛ ይሄ 2 ዓመት መሽገሃል፣ ህዝቡም አላረሰ፣ መዳበሪያም አልገባለት፣ ምርጥ ዘርም አላገኘ። 2 ዓመት survive አድርጓል ከጎተራው ያለውን እህል ቀስ አድርጎ እየያዘ አንተን እየቀለበ። ከዚህ በኋላ ግን የአማራ ገበሬ አዲስ አበባ ላይ ስትለምን የምታያት ርቧት፣ ይሄ ነው fact ኡ። መደባበቅ አያስፈልግም። የዓለማችን የተካሄደ ጦርነት ሁሉ በድርድር ተመልከትና ጌታቸው ረዳ ምንድነው ተንቤን በበረሃ ላይ ቁጭ ብሎ ምንድነው ሲሉ የነበርና አብይ አህመድ ኤርዶጋን አያድንህም፣ ፑቲን አያድንህም እያለ እየፎከረ ነበር። ፉከራ ላይ ጌታቸው ረዳም አልጠቀመ የተባለ ወጣት ረገፈ። አሁን ላይ ተጨባብጦ ነው ያለ፣ ተጨባብጦ እየሰራ ነው። ስለዚህ እኛ ወደ ሰላም ነው ምንም በቃ 2 ዓመት አየነው። እዚህ በኋላ አሚን ህዝቡ ትከሻው ዝሏል፣ አይችልም። ገበሬው እዚህ በኋላ survive ማድረግ አይችልም። እንኳን አንተን feed ሊያደርግ ለራሱ ራሱ አልዘራም፣ feed አንተን አያደርግም። በቃ እዚህ በኋላ እኔ የዲያስፖራ ወጣ የምደሰኩረው ነገር ውሸት ነው። ምድር ላይ ሰው ተሳቆ ነው ያለ። ይሄን ልል እወዳለሁ። Thank you እድሉን ስለሰጠኝ ቴዳችን።
Thank you። የተናገረው ነገር አብዛኞቹ የአማራ ልጆች የሚገዙት ነው። የአብዛኞቻቸው ችግር ቅድም እንዳልኩት ነው። እንደ ፋብሪካ እቃ ልክ ወጥ የሆነ ሀሳብ ይኑረን ትላላችሁ። አንድ የአማራ ልጅ ይሄ ጦርነት ወደኋላ እየመለሰን ነው፣ ትክክለኛ አይደለም የማለት መብቱ የተጠበቀ ነው። አንተ እንዋጋ የማለት መብት እንዳለ ሁሉ፣ ተኩሳለሁ የማለት መብት እንዳለ ሁሉ፣ no በዚህ መንገድ አይደለም የአማራ ትግል ጥያቄ ሊመለስ የሚችለው የሚለውንም ማድመጥ አለብህ። ልክ አንተ መስማት የማትፈልገው ነገር መናገር ሲጀምር ስም ትለጥፋላችሁ። አንዱም ትልቁ ችግራችሁ ይሄ ይመስለኛል። ከእናንተ ሀሳብ የተለየ ሀሳብ ያለው that's why እኮ ብዙ የአማራ ምሁራኖች ወደ መድረክ ማይመጡት የሰለጠነ ሀሳብ ይዘው ሲመጡ ትሳደባላችሁ፣ ታሸማቃላችሁ፣ አማራነትን ትነፍጋላችሁ። እንዴ at the same time ነፃ አወጣለሁ ትሉታላችሁ። ራሱን ሀሳብ ሊሰጥ ሲል ደግሞ የተለየ ሀሳብ ስለሆነ ብቻ ታባረዋለህ። እንዴ ይህን ነገር ትክክል አይደለም። ካልተመካከር ካላወራ ዓለም ላይ እኮ የትም ቦታ የለም እኮ። የኛ ሀገር ዲሞክራሲ ያመጣለሁ ትላለህ፣ የሌላኛውን የዲሞክራሲያዊ መብት ደግሞ ትቃረናለህ። አመጣዋለሁ፣ አሳካዋለሁ ወይም ተነፍጌያለሁ፣ አጥቻለሁ የምትለውን ዲሞክራሲ መጀመሪያ በማለማመድ ሰዎች እንዲናገሩ አንተ መስማት ባትፈልግም ሲናገሩ ከማድመጥ ነው መለማመድ ያለብህ። ያልተለማመድከውን ዲሞክራሲ ከየት ነው የምታመጣው? ስለዚህ ቢተናነቅህ የተለያዩ እሳቤዎችን ትሰማለህ፣ መዋጥ አለብህ። መሬት ላይ ያሉ በርካታ የአማራ ልጆች እየሰሙ ነው። That's why ሌሎቹን ሳላስገባ እናንተን ብቻ አስገባሁት። ለዛ ነው አየር ላይ ያለ ንግግር ነው። ማንም የታዘበውን የመናገር መብቱ የተጠበቀ ነው። ማንንም እንዳትፈራ። እታኮሳለሁ ብለህ መምጣት መናገር መብት ነው። መታኮስ የለብንም የማለት መብትም የተጠበቀ ነው። በዚህ አውድ ነው request ስትልኩልኝ መላክ ያለባችሁ። Thank you ሁላችሁም tap tap እያደረጋችሁ፣ tap tap እያደረጋችሁ please። ዩናይትድ አማራ 8 ደቂቃ አለ። የሚናገሩት ንግግር በጥራት ወደ እናንተ እንዲደርስ tap tap አድርጉ።
Okay, thank you ቴዲ፣ አመሰግናለሁ። እንደተለመደው ዛሬ ደግሞ በተለይ ደግሞ ምስጋናዬም በደንብ ጠንከር ይላል። ለአማሮች ብቻ ብለን መድረክ ስለከፈትክልን ማለት ነው። እዚህ አንዳንዶቹ ኦሮሞም ቢሆን ይመለከተዋል አማራ ብለው ሲጽፉ ስላየኋቸው እንድናስብበት ብዬ ነኝ። በተረፈ እኔ ቴዲ አንዱ ትልቁ ችግራችን በዚህ በአማራ ትግል ውስጥ በአማርኛ የሚባል አንድ አባባል አለ። በቅሎ አባት ማን ነው ሲባል ፈረስ አጎቴ ነው አለ ይባላል። አሁን እዚህ ጋር በጣም ያስቸገሩን ፈረስ አጎቴ ነው የሚሉ ሰዎች በዝተዋል። የተጠየቁት በቅሎ አባት ማን ነው ነው፣ ፈረስ አጎቴ ነው የሚሉ በርካቶች ናቸው። የማይመለከታቸውን ይመለከተኛል የሚሉ በዚህ በአማራው ትግል ውስጥ ገብቶ አሁን እንደዚህ አይነት ካድሬዎች የአማራው ትግል እና ትግል ገጥመህ መንገዱ ሁሉ ገንፎ ሊሆንልህ ትፈልጋለህ እንዴ? የህልውና ትግል ገጥሞኛል ስትል ምን እያልክ ነው? የመኖርና ያለመኖር ጣፋንታዬ በዚህ ገዥ መደብ ውስጥ ተመድቧል። የመኖርና ያለመኖር ጣፋንታዬ በዚህ ስርዓት እጅ ሆኗል እያልክ እየተዋጋ ዛሬ 2 ወር ሂጄ ነበርና መንገድ ሁሉ ተዘጋግቷል ምናምን፣ አይ የለም አንተ ትመጣለህ ተብሎ ቃጤማ ሊዘረጋልህ ትፈልጋለህ። ምን አይነት ሰዎች ናቸው እዚህ ጋር እውነት ለመናገር የዚህን ትልቅ ህዝብ እንትን ዕጣ ፋንታ ወስደህ ለዚህ ምንነቱ ለማይታወቅ ለአብይ አህመድ ጠቅልለህ ልታስረክበው ትፈልጋለህ። እጅ ስጥ እያልክ ታወራለህ። እንዲህ አይነት መንፈሰ ድዌዎች ናቸው በዚህ ትግል ውስጥ ያሉት። የዚህ ትግል ደጋፊ ነኝ ብሎ የሚያስቡ ትግል ውስጥ ያለው ትጥቅ ትግል ነው ያለው። ትጥቅ ትግል ወንድነትን የሚፈታተን ትግል ውስጥ ገብተህ መንገዱ ተዘጋብኝ፣ ኬላ በዛብኝ ምናምን ልትል ትችላለህ። ኦሮሞ የሚባለው ክልል ውስጥ በነፃነት ትሄዳለህ ወይ? አንድ ቀበሌ ሄደህ በማመልከቻ በአማርኛ ጽፈህ ጉዳይ ማስፈጸም ትችላለህ? ታዲያ ጦርነት ያለበት ቀጠና ላንተ ተብሎ ሊዘረጋልህ ነው ወይ? ይሄ በጣም አሳፋሪ የሆኑ ሰዎች አሉ። እዚህ አማራ ነኝ ብሎ ሲናገሩ ደግሞ የዛን ትልቅ ህዝብ ስም ሲጠሩት ማፈር አለባቸው እኮ ለመናገር ቀልደኛ። አንድ ወንድሜ እዚህ ፋኖች እዛ እርስ በርሱ ለስልጣን እየተጣላ ነው ሲል በጣም ነው ማፈር ያለበት። በስልጣን የሚጣላ ፋኖ የለም። ንግግሮች አሉ።
እዚህ ጋር አንድ ጥያቄ፣ okay፣ ወደዛ ትመጣለህ። ለምሳሌ መሬት ላይ ያሉ አማራዎች፣ ክልል ውስጥ ያሉ የዕለት ተዕለት እንቅስቃሴዎቻችንን መከወን አልቻልንም። ነጋዴው መነገድ አልቻለም። ተማሪው ትምህርት ቤት መሄድ አልቻሉም። ብዙ ቦታ ኬላ አስቀምጠህ ሰው ይሰላቻል። ከኬላ ኬላ፣ ከኬላ ኬላ፣ ያው ምንነቱ ማይታወቅ ኬላ፣ ያውም ደግሞ ተመን እንኳን ተመን ተተመኖለት እንኳን ቢሆን አንድ ነገር ነው። መከራችንን እያየን ነው። ይሄ ደግሞ የሆነው ወይ አንድ ወጥ የሆነ አደረጃጀት ውስጥ ገብተው march ማድረግ አልጀመሩም፣ ወይም ደግሞ የሆነ እየተጓዙ አይደለም። አሁን ውጊያው የሀገር መከላከያ ሰራዊት ቁጭ ብሎ ውጊያው ውዝን ሆኗል። እርስ በርስ ነው እየተታኮሱ ያሉት እና ለዚህ ደግሞ ትክክለኛ የፋኖ አደረጃጀት መሪዎችም ሲናገሩ ነበር። በዋነኛነት እየበጠበጡን ያሉት ከሀገር ውጭ ያሉት ናቸው ይላሉ። አብዛኞቹ አማራ አይደሉም። They don't care። አማራ አይደሉም። They don't care። አማራ ክልል ሄደውም አያውቁም። ቤተሰብ የላቸውም። አንዳንዶቹ immediate family ያላቸው እናትና አባቴ ባለበት ቦታ ላይ ተኩስ እየተተኮሰ አንድ ማላቀው ሰውዬ መጥቶ እንዲተነትን ነው የምትፈልገው? ይህን ነው እያሉ ያሉት። ወገኖቼ ባሉበት ቦታ ላይ ወገናቸው የሌሉ ሰዎች እንደፈለጉ ገንዘብና ዝና እስካስገኝላቸው ድረስ እንደፈለጉ እየተነተኑ ነው ያሉት። ስለዚህ በዋነኛነት ከሀገር ውጭ ያላችሁ፣ ሳይበር ላይ ያላችሁ እያመሳችሁን ነው። ይሄን ነው ዘመነ ካሴ እየተናገረ ያለው። ቅድም ያስደመጥኳችሁ ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ ይላል። Which is ብልጽግናም የራሱ አደረጃጀትን ይዞ አራቱ አውራጃዎች ውስጥ ገብቷል። አንዳንዶቻችሁ የአማራ ልጆች በነገራችን ላይ ትክክለኛ ሀሳብ ላይ ነው ያላችሁት። አንዳንዶቻችሁ brainwash የተደረጋችሁ ናችሁ። አንዳንዶቻችሁ የነቃችሁ ናችሁ። አንዳንዶቻችሁ ሰርገው በገቡባችሁ ሰዎች አእምሯችሁ የተቆለፈ ነው። ምን እንደምትናገሩ አታውቁትም። ይሄን ነው እያለ ያለው። ያሉን አራት የአውራጃ ፋኖ አደረጃጀቶች ብልጽግናን ጨምሮ፣ ብልጽግናም አለ እያለ ነው። 44 ስውር ፍላጎት፣ imagine፣ 44 ስውር ፍላጎት፣ ሁለት ስውር ፍላጎት ራሱ ይከብዳል። 44 ስውር ፍላጎት ያለው ቡድንና ግለሰብ በጀርባቸው አዝለው ግን 44 ዓመት ጠቅላይ ሚኒስትሩ ዓመት ብትዋጋ አታሸንፈኝም ነው ያለው። ዘመነ ካሴ 44 ዓመት ብትዋጋ እንኳን ኢንች አትራመድም ነው እያለ ያለው። እና በዚህ ጉዳይ ላይ ምን ትላላችሁ? ለምን ከሀገር ውጭ ያላችሁ ሰዎች በዚህ ደረጃ አጀንዳ ከመሬት ወደ ላይ መምጣት ሲገባው እናንተ ከአየር ወደ ታች ነው እየላካችሁ ያላችሁት? እና እናንተ አይደላችሁም ወይ በዋነኛነት ወጥ የሆነ አደረጃጀት እንዳይኖር እያደረጋችሁ ያላችሁት? ይሄን ደግሞ ትክክለኛ የአማራ ልጆች፣ ሁላችሁንም የአማራ ልጆች አድርጌ ነው እዚህ ጋር የምወስደው። Obviously አማራንን ብላችሁ ነው የገባችሁት፣ አማራዎች ናችሁ።
በራሳችሁ ትግል ላይ አማራ ነን አማራ የሆኑ ሰዎች እንደፈልጉ እንዲያምሱ እንዲያጨመላለቁ ለምንድን ነው የፈቀዳችሁት? ወጥ የሆነ አንድ አደረጃጀት ይዛችሁ ዝሆን የሚያክለውን cause ኣችሁን ከፊት አስቀምዳችሁ ለምንድን ነው መታገል የከበዳችሁ? በዚህ ጉዳይ ምን ትላለህ? ዩናይትድ አማራ 8 ደቂቃ አለ ወንድሜ። Unmute ላድርግህ። Unmute አድርግና አውራ እያወራ ከሆንክ።
ቴዲ፣ እኔ ወደዛም እመጣበታለሁ። ውጭ ያለው ማህበረሰብ ድርሻው ምንድን ነው የሚለውን በአጠቃላይ አሁን እኮ አንተው ራስህ ያልከው በአንድ በኩል በጣም rough ናቸዋል። ሰዎች ሲመጡ አማራዎች የተለየ ሀሳብ ሲኖራቸው reject ታደርጋላችሁ፣ ታባራላችሁ ትለናለህ ቴዲ፣ አሁን አንተ ካልከው። በሌላ በኩል ደግሞ ይሄንን በምናደርገው ጊዜ ለምንድን ነው የምታባሯቸው? ለምንድን ነው በመካከላችሁ ችግር እየፈጠሩ ያሉት? ይሄ እኮ ነው እየገጠመን ያለው የኛ እኮ ትልቁ ፈተና።
አማራዎቹ ነው የምታባሩት።
ቆይ ጠላት ይኸውልህ፣ አማራን የሚሉ እኮ እዚህ ያሉ እኮ የመንግስት ደጋፊዎች እዚህ መድረክ ላይ።
ለምሳሌ እኔ ማውቃቸው personally በእናታቸውም በአባታቸውም አማራ የሆኑ ልጆች አማራ አይደላችሁም ተብሎ ሲገፉ አይቻለሁ ባይኔ።
ገባኝ እኮ፣ አስተሳሰባቸው እኮ ነው አማራ አይደላችሁ የሚያስብለው እኮ የአማራን አስተሳሰብ አሁን ያለውን አስተሳሰብ ያለመያዛቸው እኮ ነው።
ምንድን ነው የአማራ አስተሳሰብ? የአማራ ተብሎ ተሰፍሮ ተለክቶ የተቀመጠ አስተሳሰብ አለ?
Yes፣ አሁን የሚታገልበት አማራ clear ነገር አለው። በቃ ከዚህ ትግል መውጣት፣ ይሄን ትግል ማሸነፍ አለብኝ ብሎ ነው መነሳት የተነሳው አማራ።
Okay፣ እሱ የ majority ሊሆን ይችላል። ሌላው ደግሞ የነ ልልና ወይም ደግሞ የነ ከበደ ወይ የነ ኤዩ ወይ የነ ሳይበር ፋኖ no፣ ችግሩ እንዳለ ሆኖ ነፃ የምንወጣው በዚህ መንገድ ነው። አንተ በዚህ ነው ትላለህ፣ ሌላው በዚህ መንገድ ነው ማለት ነው። ለምንድን ነው የማታከብረው?
ቴዲ፣ ይኸውልህ በዚህ መንገድ ነው ሲል እኮ አሁን ቅድምም ብለሃል፣ ዝሆን የሚያክል issue ይዛችሁ ነው ያልከው አይደለ? ጥንቸሎች ከፊት ቆመው እኛ ካልመራናችሁ ስለሚሉ እኮ ችግር ውስጥ የገባ ነው። ይሄን ዝሆን የሚያክል ነገር ልንታገል ይሄን ዝሆን የሚያክል issue ይዘን በስም አማራ ነን የሚሉ ጥንቸሎች ደግሞ ነው አይ ትጥቃችን አስረክበን ይኸውልህ አሁን እዚህ መንግስት ጋር እንደነ ጌታቸው መሆን አለብን የሚሉ ሰዎች ሲመጡ በፍጹም ርህራሄ ሊኖረን አይገባም ነው። መታገል ይችላሉ። ያው ሜዳውን ፈረሱ ማን የከለከላቸው? በሚፈልጉት ምርጫ መታገል ይችላሉ። በዚህ ትግል ፊት ግን ቆመው ይሄ ትግል እርባና የለውም ሲሉን ከዚህ ስርዓት ለይተን አንለያቸውም። ቴዲ፣ አማራ ስለሆኑ አይደለም። አማራ እኮ ነው ብአዴን እኮ ምድር ላይ ያለው። አሁን እዚህ ልጆች የሚያነሱት ሚሊሻ ምናምን የሚሉት እኮ አማራ እኮ ነው። እሱ አይደለም ትልቁ issue። አሁን ትልቅ issue ያለው ቅድም ያልከው ነገር አለ። ድርጅታዊ አሰራሮችን ፈጥሮ እኔ አንዳንዶችን ምድር ላይ ያሉ ወንድሞችን ልመክር ሳይሆን at least የምጠቁመው ነገር ማለት ነው። ዲያስፖራውን ከመክሰስ ይልቅ የድርጅታዊ መዋቅር ነው መላክ ያለባቸው። Okay፣ ዲያስፖራ አይደለም ይሄን ትግል ሊመራ የሚችለው። $100 ሰጥቶ ይሄ ትግል እመራለሁ እንዲል እድል የከፈቱለት እርዱኝ ብሎ እጃቸውን በመዘርጋታቸው ነው የመጀመሪያ። ስለዚህ በርን ዘግተህ ነው እኮ መጀመሪያ እርዳታ የምጠይቀው። አንተ ነህ lead የምታደርገው። አንተ ነህ እኮ መዋቅር እንዲፈጠር የምትሰራው እኮ። ሴል ፈጥረህ እንዲደራጅ ማድረግ ያለብህ እኮ አንተ ነህ። ማንን ትከሳለህ? Okay፣ እሱን ነው የምላቸው። ማንን ይከሳል? እኔ ሳሚ እዚህ ጋር እኮ ማለት እንደ ተራ እንደ አንድ አማራ ተወላጅ ሁኜ ነው የምንቀሳቀሰው እንጂ በመዋቅር ታቅፌ አይደለም እኮ የምንቀሳቀሰው። መዋቅር ሲኖረኝ ግን ታዛዥ ሆናለሁ ለትግሉ፣ ልሳን ሆናለሁ፣ አካል ሆናለሁ፣ ዲሲፕሊን ሆናለሁ። በትግሉ ልክ ለመሄድ ሞክራለሁ ነው። So ማንን ነው የሚከሰው? የእናቴ ቀሚስ አደናቀፈ የሚባል ነገር እኔ አልስማማ። እሱ እዛ ይቀመጥ። ሌሎቻችን ግን ይሄ ትግል በአራቱም አጋጣሚ መመስረቱ እጅግ በጣም ጠቅሞናል ለኛ ለአማራ ትግል። አንደኛ ማህበረሰባችን address አድርገነዋል። ሁለተኛ ግዙፍ ነገር እንድንፈጥር አድርጎናል። ሶስተኛ በቀላሉ ስርዓቱን control እንዳያደርገን አመች ባልሆነ ሁኔታ ተዘጋጅተንበታል። That's it። ትናንት ወያኔ በመጣበት አመጣጥ ልንመጣበት አይደለም። I know that ቴዲ፣ ገና በ11 ዓመቴ ጀምሮ ጥይት የተኮስኩበት area ነው አሁን ወንድሞች ያሉት። So ምንድን ነው አሁን የተፈጠረው ነው? እኛ በልጅነታችን እነ ብርሃኑ ጁላን ስንማርክ እኮ ያኔ ዲሲፕሊን የሆነ አካሄድ በ12 ሰው ግዙፍ ሰራዊትን ስናንቀጠቅጥ የነበርን ሰዎች ዛሬ ግዙፍ ሰራዊት ይዞ ለምን እንደሚሽመደመደው ነው? አሁን እዚህ ጋር ይመጣና ሚሊሻ እኮ አጎቴ ነው፣ እንትና እኮ አክስቴ ነው ምናምን። ይኸውልህ መሳሪያ ይዞ ከፊት የቆመው አክስትህ አጎትህ ሊሆን አይችልም። ሊገልን እዛ ጋር የቆመው you should be እሱን clean ማድረግ አለብህ። ሁለተኛ የፖለቲካ ስራ መስራት አቅቶ ማሳመን አቅቶ ወንድምን አንድ ወንድም ሚሊሻ ብትገል እኮ አማራ ቂመኛ ነው ተመልሶ እንዲገላል እያለ እዚህ ጋር መጥቶ ይደሰኩ ካድሬ ከፊትህ የቆመው መሳሪያ ይዞ አንተን ፀጉርህን ሊያበጥርልህ አይደለም።
Okay፣ እንደዛ ከሆነ እሺ፣ ወንድምህን ከገደልክ መጨረሻ ላይ ምን ያህል ነው የምትቀረው? ማንንስ ነው ነፃ የምታወጣው? አንደኛ ቆይ፣ አንደኛ የምትከሷቸው የሚከሰሱ ሰዎች ብዛቱ ብአዴን ነው ይባላል። በሀሳብ ከተለየ squad ነው ይባላል። በሀሳብ ከተለየ ጥቁር አማራ ነው ይባላል። በሀሳብ ከተለየ Blue Cyber Army ነው ትላለ። በሀሳብ ከተለየ አፋድ ነው ትላለ። በሀሳብ ከተለየ አፋጎ ነው ትላለ። የሀሳብ ልዩነት ወደ መገዳደል ለምን ይወስዳል? በቃ አንተም አማራ ነህ እኔም አማራ ነኝ፣ በሀሳብ ልዩነቶቻችን ወንድማማቾች ነን ብለህ ያሸነፈውን እስኪ እናያለን ብለህ ለምንድን ነው የማታልፈው? በሀሳብ ከተለየው ጋር ሁሉ ደም የምትቃባ ከሆነ መጨረሻ ላይ ማንን ነው ነፃ የምታወጣው?
ይኸውልህ አሁን እኮ ቴዲ ትልቁ ችግር እኮ፣ እሺ ሰዓቴን ያዝልኝ please።
ሰዓቱን pause አድርጌዋለሁ፣ ችግር የለም። 3 ደቂቃ ነው።
ትልቁ ችግር እኮ ይኸውልህ ሰላማዊ ሀገር ሆኖ የፖለቲካ ጨዋታ የምትጫወት 4 ኪሎ ቁጭ ለካፌ እየጠጣ የምትጫወት ቢሆን ኑሮ አንተ ያልካቸው እነዚህ ነገሮች ይሆናሉ። ለምንድን ነው በሀሳብ ማትስማሙት ብለህ ትሄዳለህ። ሜዳ ላይ ወርደህ መሳሪያ ይዘህ ግን እንዴት አድርገህ ነው በሀሳብ የምትሄደው? እዛ ንገረኝ እስኪ። የታጠቀ አካል አለ። Okay፣ የታጠቀው አካል የምንታገለው ይህን ስርዓት ነው፣ አንድ እንሁን ብሎ ይጠይቃል። ተስማማለህ። Agreement ኦች አሉ፣ ንግግሮች አሉ። ሳትስማማ ስቀር ደግሞ እስከምንስማማ ድረስ ባለበት ቀጥል ብለህ ትቀጥላለህ። ያለው አማራጭ ይሄ ነው። ባለበት ጥይት ሳትተኳኮስ በዚህ መልኩ እንድንቀጥል ችግሮቻችን ለመፍታት ደግሞ እየተገናኘን እንወያይ የሚል እድሎችን ፈጥሮ ነው ያለው። አሁን ያለው ትግል ይሄ ነው። አንዳንዶች መጥቶ የተጣላ ነው ምናምን ይላል። አንድ ፋኖ group ፈጥሮ በብርጌድ ደረጃ በሻለቃ ደረጃ የተታኮሰ ፋኖ አታገኝም፣ የለም። ግለሰቦች ችግሮች ሊኖሩ ይችላሉ። ይሄንን ግዙፍ እንቅስቃሴ smooth አድርገውት ልክ እንደዚህ እንደ ጦጣ ከዛፍ ዛፍ እየተሸጋገረ የሚሄድ አስመስለው የሚናገሩ ሰዎች ልምድ የሌላችሁ ናችሁ። እዚህ ጋር እዚህ አንዳንዶቹ ድስት የሚጠርጉት ካድሬዎች እንደሚሉት አይደለም፣ አይደለም። ኬክ እየበላ ማውራት አይደለም። ምድር ላይ ያለው ሁኔታ የሰው ልጅ ደም ነው እዛ ጋር እየፈሰሰ ያለውና እሱን ለማጠናከር Okay።
አንዴ ቃል
ስለዚህ ይሄንን ለማድረግ እዚህ ወንድሞች መታችሁ ስለ አማራ ስታወሩ የአማራ ትግልን ክብር በጠበቀ መሆን መቻል አለበት። ሁልጊዜ ዋጋ ሳንከፍል ድል ልናመጣ አንችልም። ዋጋ ከፍለን ነው የምናመጣው። አልጋ በአልጋ የሚባል ትግል የለም። የገጠመን ችግር ከባድ ነው። ይሄን ከባድ ችግር ጠንካሮች ሆነን ነው መታገል ያለብን ነው። ይሄ ዝም ብሎ እየተልፈሰፈሰ መጥተህ የአብይ አህመድን ጀርባ ልታክ መሞከር ይሄ በፍጹም ሊሆን አይችልም። ማህበረሰቡ ችግር ገጥሞኛል ካለ የአማራ ማህበረሰብ እየታገለ ነው፣ ይታገላል፣ ይቀጥላል። ገና ትግሉ ማሸነፍ እስክንችል ድረስ፣ ይሄን ስርዓት ማስወገድ እስክንችል ድረስ እንቀጥላለን። ስለዚህ ይሄ ትግል እንዲሁ ዝም ብሎ ኬክ ቆርሰህ የምትሰናባበት ትግል አይደለም። አንድ መጥቶ አንድ ካድሬ መጥቶ ስላወራ የሚብረከረክ ትግል የለም። እዚህ ጋር በየሰፈሩ የተኮለኮለውና አብይ አህመድ እነታከለ ኦማ የሚቀልቡት አካል መጥቶ ስለ አማራ ሊያወራ ከሻቢያ ጋር ከወያኔ ጋር ሊለን አይችልም። ማንም ሊመክረን አይችልም። በዚህ ትግል ውስጥ መደገፍ ትችል ትሆናለህ። ትግሉን ግን መምራት አትችልም። ትግሉን ግን አንተ ፊት ቆመህ ልታጠፋውም ልታዳክመውም አትችልም። እያንዳንዱ እንኳን
የአማራን ትግል መምራት ያለበት ማን ነው?
አማራ፣ አማራ።
አማራ።
Yes.
እሺ፣ እንዴት ነው የምትለየው አማራ?
አማራ የምለየው በጣም ብዙ መስፈርቶች አሉ። ምድር ላይ ያለው ወንድሞች አሉ። ማጣሪያው እዛ ጋ ነው ያለው፣ ወንፊቱ እዛ ነው ያለው። የትግል ጽናቱ፣ የአመራር ብቃቱ፣ ችሎታው፣ ለአማራነት የሚከፍለው ዋጋ አማራ ነን እኛ እያልን ያለ ነው። ይሄን እኛ እንታገላለን።
እሱ ላይ ራሱ ግልጽ የሆነ definition አለማስቀመጣችሁ አሁን ላላችሁበት ውጥንቅጥ ውስጥ ከቷችኋል። ምክንያቱም
ቴዲ ከይቅርታ ጋር ውጥንቅጥ ውስጥ አልገባንም። ውጥንቅጥ ውስጥ አልገባንም። ይኸውልህ ይሄ ትግል ከባድ ትግል ነው። ስርዓቱ በማይመቸው መልኩ ነው የምንሄደው እኛ።
No, point ኤ አሁን አማራ ነው ስትሉ ለምሳሌ አንድ ሰው አማራ ነኝ ብሎ እንዲመጣ ምን ምን ማሟላት አለበት? ይህንን clearly ስታስቀምጡ አንደኛው አጥንት ጉልጥምት ነው አማራነት ይላል። አንደኛው በእናትህ ተወልደህ በሌላ በአባትህ ለሌላ ብሔር ተወላጅ ከሆንክ አማራ አይደለም qualify አታደርግም ይላል። አንደኛው as long as የኛን cause ከደገፍክና ከኛ ጋር አብረህ ከሞትክ አማራ ነህ ይላል። አሁን ዝብርቅርቅ ያለ ነገር ነው። አማራ ነኝ ብሎ አንድ ሰው እዚህ ትግል ውስጥ እንዲገባ መስፈርቱ ምንድን ነው? ይሄ ነው ማስቀመጥ ያለባችሁ መጀመሪያ ከ very first ግን በቃ ይሄ ነው ማድረግ ያለባችሁ ብዬ ማሰብ።
ይሄ እኮ አልኩ እኮ በትግሉ ዲሲፕሊን ውስጥ በትግሉ ውስጥ ያሉ ተሳታፊ ሰዎች እኮ መስፈርታቸው ይሄ ነው። አንደኛ አማራ አሁን ቅድም አንድ ወንድም ብሏል መሰለህ የሆነ ጎንደር ውስጥ አንድ ወረዳ ውስጥ ጠርቷል አይደለ? ራሱን ሀቀኛ አማራ ነኝ ለማስባል እዛ ወረዳ ውስጥ ተወልጃለሁ ብሎ ተናገረ። Okay፣ አማራ ነው እዛ ወረዳ ውስጥ ያለው ብለን እንውሰደው። አስተሳሰቡ ግን አማራ አይደለም። አስተሳሰቡ ግን ብልጽግና ነው። አስተሳሰቡ ግን የአማራን ሕዝብ ጥቅም ለባርነት የሚዳርግ ነው።
የአማራን ህዝብ ትግል ያንቋሸሸ ያዳከመ አስተሳሰብ ነው። ይሄን እንዴት አድርገን አማራ ነው?
አንድ ሰው የአማራ ህዝብ ሊያሸንፍ የሚችለው በ civil disobedience ወይም ደግሞ በህዝባዊ እምቢተኝነት ነው እንጂ በጦርነት አይደለም ቢል አማራ ነው አማራ አይደለም?
Okay፣ እሱ እኮ አንድ የትግል ስልት ነው እኮ ህዝባዊ
መታኮስ የለብንም፣ መታኮስ የለብንም። በእጃችን ያሉ ልዩ ልዩ ነገሮች አሉ፣ እነሱን መጠቀም አለብን። ልዩ ልዩ ስል ሚዲያው አለ፣ ምኑ ኪነጥበቡ፣ ብዙ ነገሮችን combine አድርገን አመፅ በማነሳሳት በሰላማዊ መንገድ ከፈለግን 4 ኪሎ ከፈለግን መንግስት መቀየር እንችላለን። ያ ደግሞ potential ኡ አለን ብሎ ሀሳብ ቢያቀርብ መታኮስ ግን የለብንም በፍጹም ቢል አማራ ነው ወይስ አማራ አይደለም?
እሱንን አንድ ሻለቃ ማን ነበር ስሙ? አሁን ህዝባዊ ግንባሩ ጋር ያለው ሰውዬ አንድ ቀን እንደዚህ ተወያይተን ስንወያይ አይ ከሆነ group ውስጥ ነበረና በቃ አማራ የፖለቲካ ድርጅት አያስፈልገውም፣ ህዝባዊ ንቅናቄ አድርገን ይህን ስርዓት እንጥለዋለን አለ። Okay፣ ህዝባዊ ንቅናቄ አድርገን የምጥለው አማራ ባልተደራጀበት ሁኔታ ላይ ብልጣብልጦች ተመልሰው ወደ ስልጣን ይዙና አማራን ሁለተኛና ሶስተኛ አድርገው እንደገና ይገዙታል አልነው። በዚህ አልስማማም ብሎ ከ group ኣችን ወጣ። በወጣ በአራተኛ ወሩ ግን የህዝባዊ ግንባር ተወካይ ሆኖ መጣ። ትናንትና አያስፈልገውም አላልክም?
ሻለቃ ዳዊት።
ሻለቃ ዳዊት ትናንትና አያስፈልገውም ወይ አማራ ድርጅት አላልክም ወይ? አሁን ተመልሰህ ህዝባዊ ግንባር ነው የሰጣት። አይ እስክንድር ስለማከብረው እሱ ስለመረጠኝ አለ። እንዲህ አይነት ፈተና ነው የገጠመን ቴዲ። እንዲህ አይነት ነገር ሲፈልጉ አማራ መታገል አለበት በጉልበቱ ይሉና ሲፈልጉ ደግሞ በህዝባዊ ንቅናቄ እናድርገው ይለዋል። አማራን የሚያዘናጋ
እኮ እኔ እኮ እሱ ነው አሁን አማራዎች ተሰብስበው ይቀመጡ ወይም ደግሞ ለአማራዊ ጥሪ ሲተላለፍ አንድ ሰው okay ጥሪያችሁን ሰምቶ okay በዚህ በዚህ definition መሰረት አማራ ነኝ ብሎ እንዲመጣ ያስቀመጣችሁት ምንድን ነው? አንድ ሰው አማራ ነህ ተብሎ አማራ ትግል ውስጥ እንዲገባና advocacy ም ከሆነ advocacy፣ መዋጋትም ካለበት እንዲዋጋ፣ ለስልጣን መወዳደር ካለበት ለስልጣን እንዲወዳደር ቁርጡን እንዲያውቅ ያስቀመጣችሁት clear cut የሆነ definition አለ ወይ?
አሁን እኮ እያልኩ እኮ ነው። አሁን እኮ እኔን እኮ አልቀበለኝ አልክ እንጂ ይኸውልህ ትግሉ መመዘኛው ብያለሁ። አማራ ታግለን ካላሸነፍን ዘራችን ሊጠፋ ነው የሚለው ተሰምሯል። ስለዚህ የምንታገለው ሰዎች ደግሞ ይሄን የአማራን አስተሳሰብ ተቀብለን የምንታገል ከሆነ ሶማሌ ተወለድክ፣ ጅጅጋ ተወለድክ፣ የትም ተወለድክ አማራ ነኝ ብለህ በዚህ ትግል ውስጥ ከተሳተፍክ ድረስ ከልካይ የለውም። በአማርነቱ በጽናት የሚታገል፣ ከግብ ለሚያደርስ የሚታገል ከሆነ ብቃቱና ችሎታው እየታየ ስራዎችን ይሰራል።
ስለዚህ ከክልሉ ውጭ በአንተ definition፣ በአንተ ብቻ ነው። ከክልሉ ውጭ የተወለዱ አማራዎችም እዚህ ትግል ውስጥ ትግሉን እስከደገፉ አማራዎች ናቸው መግባት አለባቸው።
Definitely አማሮች ናቸው። አመራሩ ይሆናሉ። ወደ ትግሉ የተቀላቀሉ ማለት አሉ እኮ ወጣቶች ከኢትዮጵያ corner ሁሉ እየመጡ።
እሺ፣ አይ ይሄን የምጠይቅህ አጥንትና ደም ነው ደግሞ የሚሉ ስላሉ ነው።
አማራ ነው እኮ አጥንትና ደግሞ የት ነው? ጅጅጋ ስለተወለደ ይለያል እንዴ አማራ?
No፣ በእናትህም በአባትህም አማራ፣ ንጹህ አማራ መሆን መቻል አለብህ የሚሉም ስላሉ ነው።
ይሄንን ያመጣ ነው ይኸውልህ፣ ይሄንን ያመጣ ነው የአመራር መስፈርቶች አሉ። አንድ ሰው እኮ ዝም ብለህ አመራር ስታደርገው መስፈርት አለው። በትግሉ ላይ ያለው አስተዋጽኦ፣ የትግሉ ልምዱ፣ ብቃቱ፣ አመራሩ፣ ችሎታው ይታይና መስፈርቱ ደግሞ ከዚህ በፊት ስለተሸወድን ነው። አማራ ያልሆኑ ሰዎች በአማራ ትግል ውስጥ ገብተው የአማራን ሕዝብ ለስቃይ ስለዳረጉት እሱን ላለመድገም correction መውሰድ ስላለብን ነው። ስለዚህ አማራነት እናረጋግጣለን፣ ጽናቱን እናያለን፣ የትግል ብቃቱን እናያለን። መመዘኛ ይሄ ነው። ዋጋ መክፈሉ እናያለን።
እሺ፣ እኔ ብሔር ብሔረሰቦች ብቻ እኔ እንጃ። እስኪ sample ግን እሺ አሳዩን። እሺ ኦሮሞዎች ንጹህ የኦሮሞ ደም ይሄ ነው የምትሉትን አሳዩን። ላቦራቶሪ ያስቀምጡና እንወቀው። አማራዎች ንጹህ የአማራ ደም ይሄ ነው። ስልጤዎች፣ ጉራጌዎች፣ ትግራዮች አጥንት ደም ምናምን ትላላችሁ። እስኪ አሳዩን። የእናንተ ደም የትኛው ነው? ያልተቀላቀላችሁ አላችሁ፣ ያልተጋባን ያልተዋለድን የለንም። እና እኔ እኮ ግራ ስለገባኝ ነው። ቤት ይከፍታሉ እዛ ጋር ትግላችን ውስጥ መግባት ያለበት ንጹህ አማራ ነው። ቴዲ አትበጥብጥ፣ በአጥንቱም በደሙም። እሺ አጥንታችሁን ደማችሁን አሳዩን። ብሔር ብሔረሰቡ ጥሪ አቅርብ ያለው ምንድን ነው? ኦሮሞ ደማችሁ ምን pink ነው ደማችሁ? አማራዎች ደማችሁ ምን ቢጫ ነው? ስልጤዎች ደማችሁ ምንድን ነው? Orange ነው ከሆነ ቢያንስ okay፣ እየተወጋ ደም orange ነው፣ okay፣ ወደ ስልጤ ሂድ። ቢጫ ነው ወደ ኦሮሞ፣ pink ነው እየተወጋ ወደ አማራ ይባላል። Easy።
የወለጋ ተራሮችና ዛፎች ይመሰክራሉ። የአማራ ደም በአማራ ደም የበቀሉት ይናገራሉ።
Thank you ዩናይትድ አማራ፣ ዞሬ እመጣለሁ ወደ አንተ። እሺ thank you ወንድሜ። ልዕልና ወደ አንቺ ልምጣ።
ሰላም ቴዲሻ፣ ይሰማል?
አለው። የዲያስፖራው ተሳትፎ እየበጠበጠ እንደፈለግነው መጓዝ አልቻልንም ይላል የዘመነ ካሴ ንግግር። እሱን አስመልክቶ ነው ንግግር እያደረግኩ ያለሁት። ለመሆኑ አማራ ትግል ውስጥ በተለይ ከሀገር ውጭ ያሉ ዲያስፖራዊ ተሳትፎ ምን ያህል ነው? እነዚህንስ ማስታገስ ለምንድን ነው የከበዳችሁ?